بسم الله الرحمن الرحيم. يوم يبعثهم الله جميعا فينبئهم بما عملوا أحصاه الله ونسوه والله على كل شيء شهيد. ألم تر أن الله يعلم ما في السماوات وما في الأرض ما يكون من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم ولا أدنى من ذلك ولا أكثر إلا هو معهم أينما كانوا ثم ينبئهم بما عملوا يوم القيامة إن الله بكل شيء عليم. ألم تر إلى الذين نهوا عن النجوى ثم يعودون لما نهوا عنه ويتناجون بالإثم والعدوان ومعصية الرسول وإذا جاءوك حيوك بما لم يحيك به الله ويقولون في أنفسهم لولا يعذبنا الله بما نقول حسبهم جهنم يصلونها فبئس المصير. يا أيها الذين آمنوا إذا تناجيتم فلا تتناجوا بالإثم والعدوان ومعصية الرسول وتناجوا بالبر والتقوى واتقوا الله الذي إليه تحشرون. إنما النجوى من الشيطان ليحزن الذين آمنوا وليس بضارهم شيئا إلا بإذن الله وعلى الله فليتوكل المؤمنون. يا أيها الذين آمنوا إذا قيل لكم تفسحوا في المجالس فافسحوا يفسح الله لكم وإذا قيل انشزوا فانشزوا يرفع الله الذين آمنوا منكم والذين أوتوا العلم درجات والله بما تعملون خبير.
الحمد لله رب العالمين القائل شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الصلاة والسلام على نبينا وقدوتنا وحبيبنا محمد القائل من يرد الله به خيرا يفقهه في الدين، وعلى آله وأصحابه والتابعين لهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. إن شاء الله تعالى ፊት ለፊታችን ባሉ ውስን ደቂቃዎች አላህ ተባረከ ወተዓላ ቁርአን ላይ ትልቅ ደረጃን ለሰጠው ነቢዩ ዓለይሂ ሰላቱ ወሰላም በተለያየ መልኩ ደረጃውን የነገሩለት ስለሆነ አንድ ትልቅ የእስላም መለያ ስለ ዒልም፣ ስለ ዒልም ተሸካሚዎችና አስተላላፊዎች፣ ስለ ዑለሞች ለመታወስ እንሞክራለን። ስለ ዒልም ምንም ብንል በእንደዚህ አጭር ሰዓት ሐቁን ልንወጣው አንችልም። ወላክን አቅል ያለው አላህ ኸይርን የሻለት ካስታወሱት በትንሹም አስታውሶ ይገሰጻል፣ ይጠቀማልና የተወሰኑ ነጥቦችን ብቻ ነው የምናነሳው። አላህ ተባረከ ወተዓላ የሰው ልጆችን ከሌሎች ፍጥረታት ከለየበት ነገር አንዱ ዒልምና ዓቅልን። አላህ የፈጠራቸው ብዙ አይነት ፍጥረታት አሉ። የሰው ልጅ ከነዚህ ሁሉ ፍጥረታት የላቀበት አንዱ መለያው አዋቂ መሆኑ፣ ጠቃሚና ጎጂውን የሚያውቅበት ዓቅል መታደሉ ነው። ዓቅልና ዕልም ሁለቱም ለሰው ልጆች አስፈላጊ፣ የሰው ልጅ ክብር ከመሆናቸውም ጋር ይበልጥ አስፈላጊውና ከሁለቱ ውስጥ አንገብጋቢው ዕልም ነው። ዓቅል ብቻውን ያለ ዕልም ሲራጥን አያሻግርም፣ ሁሉን ነገር ለማወቅም አይረዳም። ለዚህም ነው ሻዒሮች እውቀትና አእምሮ ዓቅል ተከራከሩ፣ ማን ነው ከሁለታችን በላጩ ብለው፣ መጨረሻ ብዙም ሳይቆዩ ዕልም ለዓቅል፣ አላህ እኮ ቁርአን ላይ ራሱን የገለጸው ራሱን ያስተዋወቀን በዕልም እንጂ በዓቅል አይደለም በማለት ዕልም ዓቅልን ረቶታል። ሁለቱም የአላህ ተባረከ ወተዓላ ኒዕማዎች ጸጋዎች ናቸው። በብዙ መልኩ አላህ ለሰው ልጆች የዋለውን ውለታ ሲገልጽ ከጸጋዎች ሁሉ ቅድሚያ የተሰጠው በብዛት የሚነገረው የሰው ልጅ ማወቁ ነው። ነቢዩላህ አደም ከመላይኮች የበለጡት፣ መላይኮች ለአደም ለየት ያለ አላህ የፈቀደውን ስጁድ እንዲያደርጉላቸው የታዘዙት አደም ከመላይኮች በእውቀት በልጠው ነው። ወዐለመ አደም አልአስማአ ኩለሃ ሱመ ዐረደሁም ዐለል መላኢካ። ለአደም አላህ የነገራቶችን ስም አሳወቃቸው፣ እውቀት ሰጣቸው። ከዛም መላይኮችን ሲጠይቃቸው አንተ ያሳወከንን ያክል እንጂ አናውቅም አሉ። ከዛም አላህ የአደምን በላጭነት በእውቀት አሳያቸው ብለዋል። ወከዛሊክ አላህ ተባረከ ወተዓላ የሰው ልጆች ከምንም በላይ ሊደሰቱበት የሚገባው ዕልም እንደሆነ ሲነግረን የሰው ልጆች ሆይ ከጌታችሁ የሆነ እውቀት፣ ብርሃን፣ ተግሳጽ መጥቶላችኋል፣ ቁርአን ወርዶላችኋል ካለም በኋላ ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ሁወ ኸይሩን ሚማ የጅመዑን ብሏል። ዕልምን እውቀትን ፈድል ረሕማ ብሎታል። የሰው ልጆች አላህ በሰጣቸው እውቀት በቁርአን በነቢዩ ሐዲስ ዕልምን በማግኘት ሸሪዓን በመረዳት ፈቢዛሊከ በዚህ ፈልየፍረሑ ይደሰቱ። ሰዎች ከሚደሰቱበት ነገር ሁሉ ሰዎች ከሚሰበስቡት ነገር ሁሉ በላጩ እሱ ነው ብሏል። ዓብዱላህ ብኑ ዓባስ፣ አቡ ሰዒድ አልኹድሪ፣ ሌሎችም እዚህ ቁርአን አንቀጽ ላይ የሰው ልጆች ይደሰቱበት የተባለው የቁርአን እውቀት ነው ብለዋል። የቁርአን ህዝብ ኡመት መሆን ነው ብለዋል። ቁርአንን መረዳት መቻል ነው ብለዋል። በዕልም እንድንደሰት አላሁ ተባረከ ወተዓላ አዞናን። አላህ ተባረከ ወተዓላ ለመላው ለሰው ልጆች የመረጠው ሃይማኖት ኢስላም፣ ለመላው የሰው ልጆች የተላኩትም ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። በዚህም ዲን አልእስላም እጅግ በጣም ሰፊ ሃይማኖትና ለሰው ልጆች የሚያስፈልጉ ነገሮችን በሙሉ ያካተተ ሃይማኖት ተደርጎ ተደንግጓል። ሁሉንም ችግሮችን ለመፍታት ሁሉንም ጉዳዮችን በጥልቀት ለመመርመርና ለመዳሰስ እውቀት አስፈላጊ ነው። ሸሪዓን ለዓለም ነው የደነገግነው ሲል ነቢ ሙሐመድን ለሰው ልጆች በሙሉ ነው የላክነህ ሲላቸው ዓለይሂ ሰላቱ ወሰላም ትልቁ የነቢዩ ዓለይሂ ሰላቱ ወሰላም መሳሪያቸው እውቀት ነው የተደረገው። ወጃሂድሁም ቢሂ ጂሃደን ከቢራ በቁርአን ትልቅ መታገልን ታገላቸው ብለዋል። ወከዛሊክ ቁል ሃቱ ቡርሃነኩም በላቸው። ሰዎች ስታስተምራቸው፣ ስትገስጻቸው፣ ወደ አላህ ስትጠራቸው አይ ባሉና የያዙትን አልለቅም ባሉ ጊዜ እስቲ ማስረጃችሁን አምጡ በላቸው። የነቢዩ ሰላቱ ሰላም ጥረታቸው ጥሪያቸው በማስረጃ የተደገፈ ነው። መካ 13 ዓመት ገደማ ሲኖሩ አንድ ቀን ሰይፍ አልመዘዙም። ሰይፍም አልነበራቸው፣ መሳሪያም አልነበራቸው። ወደ መዲና እንኳ ሲጓዙ ከጠላቶቻቸው ሸሽተው መሳሪያ ታጥቋል ነበር የሚሄዱት። መዲና እንደገቡም መሳሪያ አልታጠቁም። ይህን እስላም የተስፋፋው በአንደኛ ደረጃ በዕልም በእውቀት በመልካም ስነ ምግባር ነው። ወደ መዲና ከተሰደዱ የራሳቸውን ሀገር ከመሰረቱ ጠላቶቻቸው እሳቸውን ለማጥፋት ከዛም ከዚህ ጥረት ያደረጉ እንደሆነ ሲያውቁ አላህ ከፈቀደላቸው በኋላ ነው ለመከላከል ለጂሃድ መሳሪያን የታጠቁት እንጂ እስላም የተስፋፋው ከእያንዳንዱ ቤት የገባው በዕልም ነው። هل عندكم من علم فتخرجوه لنا ሐቅን አልቀበልም ለሚሉ ሰዎች እንደው እናንተ ጋር እውቀት ካለ አምጡ እውቀቱን ስጡን በላቸው። ሌላ ዲን አልእስላም ሰፊው ሃይማኖት ረሱሉ ዓለይሂ ሰላቱ ወሰላም ለዓለም የተላኩት ነቢይ ትልቁ መሳሪያቸው መለያቸው እውቀት ነው። ስለዚህም ቁርአን ላይ ሐዲስ ላይ ስለ እውቀት ብዙ ተብሎ እናገኛለን። ለመጀመሪያ ጊዜ የወረደው የቁርአን ምዕራፍም የዕልምን ደረጃ የሚገልጽ ነው። ነቢ ሙሐመድን ዓለይሂ ሰላቱ ወሰላም አንድ ብሎ አላህ በዋሕይ ሲያናግራቸው ሙሐመድ ሆይ ተነስ ስገድ አላላቸው፣ ተነስ ሐጅ አድርግ አላላቸው፣ ዝምድና ቀጥልም አላላቸው። መጀመሪያ ያዘዛቸው ኢቅራእ ብሎ አንተ ነቢያችን ሆይ አንብብ ቅራን ያላቸው። ዲን እስላም በዋነኝነት መለያው እውቀት እንደሆነ የሚያሳይ ያለምንም ኺላፍ መጀመሪያ የወረደው ሱራ ኢቅራእ የሚለው ከ1 እስከ 5 ያለው አንቀጽ ነው። اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم የሚል ክብርም ያለው በዕልም እንደሆነ የሚያሳይ ነው። اقرأ وربك الأكرم፣ ቅራ አንብብ፣ ጌታህ ነው የተከበረ ከሁሉም በላይ የሆነ እሱን ያከበሩ ሸሪዓውን ያከበሩ የሚያከብር ሰዎችን ከሚያከብሩ ነገሮች አንዱ የሆነውን ዕልም የሰጠ ያሳወቀ ብሏል። አደምን ዓለይሂ ሰላም በዕልም እንዳስበለጣቸው እንደነገረን ሁሉ የሰው ልጆችንም በማሳወቅ እውቀትን በመስጠት መግለጽን በመቻል ትልቅ ውለታ እንደዋለላቸው ሲነግረን አርረሕማኑ ዐለመ አልቁርአነ ኸለቀ አልኢንሳነ ዐለመሁ ልበያን ብሏል። እውቀትን የራሕመት ውጤት አድርጎታል። ረሕማን አዛኙ ጌታ ዐለመ አልቁርአን ለሰው ልጆች ቁርአንን አሳወቀ አስተማረ ብሎናል። ዕልም ራሕመት ነው ማለት ነው። አራሕማን ዝናብን አዝንበዋል። አራሕማን ለሰዎች ልጅ ሰጥቷል፣ ሙሉ ጤና ሰጥቷል፣ ዓፊያ ሰጥቷል። ብዙ ኒዕማዎችን ውሏል፣ ውለታዎችን ውሏል። ከኒዕማዎች ሁሉ ትልቁ ኒዕማ አላህን የምናውቅበት፣ ረሱልን ሰለላሁ ዐለይሂ ወሰለም የምናውቅበትና የምንከተልበት፣ ወንጀልን ወንጀልነቱን አውቀን የምንርቅበት፣ ዋጅብና ሱናን ጠቃሚነቱን አስፈላጊነቱን አውቀን የምንሰራበትን እውቀት መታደል ነው። እዚህም ነው ታላቁ ኢማም ዓብዱራሕማን እብን ናስር አሰዕዲ اعلم هديت أن أفضل المنن علم يزيل الشك عنك والدرن ويكشف الحق لذي القلوب ويوصل العبد إلى المطلوب ያሉት። አላህ ለሰዎች ከሰጣቸው ኒዕማዎች ሁሉ ታላቁ ኒዕማ እውቀትን መታደል ነዋል። ምን አይነት እውቀት? علم يزيل الشك عنك والدرن፣ ልብህ ውስጥ ያደራን የጅህልና በሽታ ድር የሚያስወግድ፣ ቀጥተኛውን መንገድ ግልጥ የሚያደርግ፣ ከብዥታ የሚያወጣ፣ ስሜትህን ወደ ወንጀል እንዳይጎተጉትህ እንዳይጎትትህ የምትረታበት የሆነን እውቀት መታደል የጸጋዎች ሁሉ ጸጋ ነዋል። ኢዛ አላህ አርረሕማኑ ዐለመ አልቁርአን። ኢብኑል ቀይም ረሕመቱላህ ዐለይህ የአላህን ራዝቅነት፣ ለጋስነት፣ ሰጭነት ዝናብ በማዝነብና የተዘሩ ነገሮችን በማብቀል ብቻ የገደበ ሞኝ ነው። የሰው ልጆች አካላቸው ለመኖር ከሰማይ የወረደ ዝናብ ከምድር የበቀለ እህል ከሚያስፈልጋቸው በላይ ከሰማይ የወረደ ዋህይ ያስፈልጋቸዋልና የአላህን አዛኝነት የአላህን ራዚቅነት በዝናቡና በእህሉ ከምናውቀው በላይ ለሰው ልጆች ሩህ የሚያስፈልገውን ዋህይና ቁርአን ማውረዱ ዝናብን ከማውረዱ በላይ ሊያስደስተን ይገባል። ዝናብን አውርዶ አካልን አላህ እንደጠበቀው ሁሉ ዋህይን አውርዶ ቁርአንን አውርዶ ነቢን ልኮ የሰው ልጆች ልብ እንዲያብብ አድርጓል። አካል እንደሚራበው ልብም ይራባል። አካል እንደሚጠማው ልብ አቅልም ይጠማል። የአቅል ምግቡ የልብ ምግቡ ዕልም ነው፣ እውቀት ነው። በየቀኑ እንደምንበላው እንደምንጠጣው በየቀኑ ልናነብ እውቀት ልንጨምር ይገባናል። የሰው ልጅ ማንበብና መማር ሲያቆም ሙቷል ማለት ይቻላል። ሳንበላ ስንቀር ጤናችን እንደሚዛባው ሳንማር ሳናውቅ ስንቀርም በዛው ልክ አስተሳሰባችን፣ ሂማችን፣ ወኔያችን፣ ፍላጎታችን እየቀጨጨ እየደከመ ይሄዳል። ሌላ አላህ ተባረከ ወተዓላ ነቢ ሙሐመድን ወቁል ረቢ ዚድኒ ዒልመን ብሏቸዋል። ጌታዬ ሆይ እውቀት ጨምርልኝ በል ብሎ አስተምሯቸዋል። ጤና ጨምርልኝ፣ እድሜ ጨምርልኝ፣ ገንዘብ ጨምርልኝ፣ ስልጣን ጨምርልኝ፣ ግዛት ጨምርልኝ በል አላላቸው። ጨምርልኝ ያላቸው ዒልም። ዒልም ገደብ ቢኖረው ልክ ቢኖረው ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ጨምርልኝ ብለህ ዱዓ አድርግ ባላላቸው ነበር። እሳቸው እንኳ በየቀኑ ፈጅር ሱብሒ ሶላት ከሰገዱ በኋላ اللهم إني أسألك علما نافعا وعملا صالحا ያሉ ዱዓ ያደርጉ ነበር በየማለዳው። እኛ ልክ ሶላት ሰግደን ተዘጋጅተን ስንወጣ በምላስም ይሁን በልብ ጌታ ሆይ ዛሬ ጥሩ ሪዝቅ ስጠን እንደምንለው ነቢ በየማለዳው ሱብሒ ሶላት ከሰገዱ በኋላ ጌታዬ ሆይ ጠቃሚ የሆነ እውቀትን ስጠኝ፣ اللهم إني أسألك علما نافعا፣ ጥሩ የሆነ ስራም አግራልኝ ረዝቀኝ እያለን ዱዓ እንድናደርግ አስተምረውናል። ጌታቸው ባዘዛቸው መሰረት በየማለዳው አላህ እውቀት እንዲጨምርላቸው ይጠይቁ ነበር። ወሀከዛ በሁለተኛ ደረጃ እንደወረደ የሚነገርለት ሌላኛው የሱረቱ አልቀለም አንቀጽም ኑን ወልቀለሚ ወማ የስጡሩን ነው የሚለው። የተወሰኑ ዑለሞች ዘንድ ከሱረቱ አልዓለቅ ኢቅራእ ቀጥሎ በሁለተኛ የወረደው ምዕራፍ ሱረቱል ቀለም ነው። ሁለተኛው ምዕራፍ ሱረቱ አልቀለም ነው በሚለው በምንሄድበት ጊዜም የምናገኘው ሁለተኛው ሱራም ስለ እውቀት ሆኖ ነው የምናገኘው። ኑን ፊደል ነው። እውቀት የሚገኘው ፊደሎችን በመለየት ነው። ኑን ብሎ አላህ መጀመሩ አሁንም እውቀትን አንገብጋቢነቱን የሚያሳይ ነው። ወልቀለም ደግሞ እውቀትን ማስተላለፊያ መግለጫ መንገድ ነው። ብዕር ማለት ነው። በብዕር እምላለሁ ያለ ነው። አስከትሎ ደግሞ ወማ የስጡሩን ሰዎች በሚጽፉት ነገር እምላለሁ ያለ። አሁንም የእውቀትን አንገብጋቢነት የእስላም መሰረቱ እውቀት እንደሆነ፣ እስላም መሰረቱ እውቀት እንደሆነ የሚያሳይ ሱራ ነው የምናገኘው። ወሀከዛ ዲነል እስላምን ለመጠበቅ ለማስፋፋት ከሰይፍ በላይ ዕልም ያስፈልጋል። ሰይፍን ሁሉም ሰው ሊሸከመው ይችላል። ዕልምን ግን ጥቂት አላህ የመረጣቸው ዑለሞች ካልሆኑ በስተቀር በአግባቡ አይይዙትም። ቁርአን ውስጥ ከ800 በላይ የሆኑ አንቀጾች ቀጥታ ስለ ዕልም ተናግረዋል። ያውም ዕልም በሚለው ብቻ ማለት ነው። ሌሎች የዕልም ማዕና ያላቸው አንቀጾች እንዳሉ ሆነው ዕልም በሚለው ብቻ ከ800 በላይ የቁርአን አንቀጾች እናገኛለን። ዕልምን እንድንማር፣ የዕልምን ደረጃ እንድናቅ፣ በዕልም የሚገኘውን ፋይዳ፣ የእውቀት ባለቤቶችን ደረጃ የሚገልጹ አንቀጾች አሉ። ዕልምን አላህ ከተውሂድ ጋር አያይዞታል። ከረሱሉ ዓለይሂ ሰላቱ ወሰላም መላክ ጋር አያይዞታል። ነቢም ራሳቸው ኢነማ አና ለኩም ሚስሉል ዋሊድ ብለዋል። እኔ ለእናንተ እንደ አባት ነኝ፣ አስተምራችኋለሁ። አንዳችሁ መጸዳጃ ቤት ሲገባ اللهم إني أعوذ بك من الخبث والخبائث ይበል ብለዋል። የእሳቸውን መላክ የእሳቸውን አባትነት ወላጅነት ከእውቀት ጋር ከማስተማር ጋር አያይዘውታል። እኔ ለእናንተ እንደ አባት ነኝ አሉና አንዳችሁ መጸዳጃ ቤት ሲገባ أعوذ بالله من الخبث والخبائث ይበላል። ቁርአን ውስጥ በዛ ካሉ የዕልምን ደረጃ አንገብጋቢነት፣ ጠቀሜታ ከሚገልጹ አንቀጾች አንዱ የሱረቱ አራዕድ ቁጥር 19ኛው አንቀጽ ነው። أفمن يعلم أنما أنزل إليك من ربك الحق كمن هو أعمى إنما يتذكر أولو الألباب ብሏል አላህ ተባረከ ወተዓላ። ከጌታህ ዘንድ ወደ አንተ የተወረደው ወሕይ ሐቅ መሆኑን የሚያውቅ ሰው፣ የተረዳ ሰው፣ ያወቀ ሰው እውር እንደሆነ ሰው ነው እንዴ ብሏል አላህ ተባረከ ወተዓላ። ቁርአንን፣ ሐዲስን፣ ሸሪዓን ማያውቅን ሰው አላህ ተባረከ ወተዓላ እውር ብሎታል። በዚህ አንቀጽም ብቻ አላበቃም ይሄ ተስኒፍ። ሱረቱ ፋጢርንም በምንቀራበት ጊዜ وما يستوي الأعمى والبصير ولا الظلمات ولا النور ولا الظل ولا الحرور وما يستوي الأحياء ولا الأموات ብሏል። ይሄ ሁሉ በሙሉ ሸሪዓን ለሚያውቅና ለማያውቅ ሰው የተደረገ ምሳሌ ነው። وما يستوي الأعمى والبصير የሚያይና የማያይ እውር የሆነ እኩል አይደሉም። የሚሰማና የማይሰማም እኩል አይደሉም። የሞተና በህይወት ያለም እኩል አይደሉም ብሏል። ይሄ በሙሉ ሸሪዓን ለሚያውቅና ለማያውቅ፣ ዲንን ለሚከተልና ለማይከተል ሰው የተደረገ ምሳሌ ነው። وما أنت بمسمع من في القبور የሚለው አንቀጽም የጅህልና መቃብር ውስጥ ያለን ሰው አንተ አታሰማውም ማለት ነው የተፈለገበት ተብሏል። ከጅህልና መቃብር የወጣ ሰው ነው ስትመክረው ስትጠራው የሚሰማው። ጃህል የሆነ የጅህልና መቃብር ውስጥ ያለ ብትጠራውም አይሰማም ተብሏል። ዕልምን ፍለጋ ስንንቀሳቀስ፣ ስንማር፣ ስንጠይቅ የቁርአን መልእክት ከኛ ልብ ዘንድ ይደርሳል፣ ስራውን ይሰራል። ነው አላህ ተባረከ ወተዓላ ከአላህ ዘንድ የወረደውን ቁርአንን ሐዲስን ማወቅ ማየት፣ መስማት፣ ማገናዘብ እንደሆነ፣ ቁርአንን ሐዲስን አለማወቅ ደግሞ እውርነት፣ ደንቆሮነት እንደሆነና ሸሪዓን ቁርአንን የማያውቅ ሰው እንደሞተ አላህ ተባረከ ወተዓላ አድርጎ ገልጾልናል። ወከዛሊክ ነቢያት በተለያዩ አንቀጾች ላይ ታሪካቸውን አላህ ሲነግረን ህዝቦቻቸውን ለማስተማር፣ ለማስጠንቀቅ፣ በዚህ ዙሪያ የሚደርስባቸውን ሁሉ ችግር ለመቋቋም ያበቃቸው ጥፋት ያጠፉ ያሉ ህዝቦች የማያውቁትን ስለ አላህ ስለ ዲኑ ማወቃቸው እንደሆነ አላህ ነግሮናል። أبلغكم رسالات ربي وأنصح لكم وأعلم من الله ما لا تعلمون ይላል አላህ ሱረቱ አልአዕራፍ ቁጥር 62 ላይ። የጌታዬን ሪሳላ መልእክት ወደ እናንተ አደርሳለሁ፣ በምችለው ሁሉ ለእናንተ በጎ ነገር ለማድረግ እጥራለሁ፣ ምክንያቱም ከጌታዬ ስለ ጌታዬ እናንተ ማታውቁትን አውቃለሁና አሉ። ሰዎች የሚያጠፉት ባለማወቃቸው፣ እምቢ የሚሉት ባለማወቃቸው፣ አኼራቸውን የሚያበላሽ ዱንያቸውን የሚያበላሽን ነገር የሚያደርጉት ባለማወቃቸው፣ እነሱ የያዙት መንገድ ወዴት እንደሚወስዳቸው የሚያውቅ ሩህሩህ አዛኝ የሆነ ሰው ደግሞ ሰዎች ሲያጠፉ አይቶ ዝም አይልም። ይመክራቸዋል፣ ይገስጻቸዋል፣ ይጨነቃል። በል ሰዎች ወንጀል ሲሰሩ በማየቱ ብቻ ውስጡ ተቃጥሎ የደም ሽንት የሚሸና ሰው አለ። ሱፊያን ረዲየላሁ ዐንሁ ወአርዳህ ወረሒመሁ እኒ አራ ልሙንከራ ወላ አቅዲሩ ዐላ ተግይሪሂ ፈአቡሉ ደመን ብለዋል። ሰዎች ወንጀል ሲሰሩ ወንጀል ተንሰራፍቶ አይቼ እኔ አቅም ኖሮኝ ያን ወንጀል ማስወገድ ሰዎችን መከልከል ባለመቻሌ ሽንቴ ደም ይሆናል ብለዋል። ምክንያቱም ሰዎች ዛሬ የሚሰሩት ወንጀል ተደምሮ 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 መጨረሻ ላይ አኼራ የእሳት ራት ያደርጋቸዋል። ጀሀነም ግቡ ትሰሩት በነበረው ስራ፣ አላህ አይበደልም ራሳችሁን የበደላችሁት ይባላሉ አኼራ ላይ። ወንጀል መርዝ ነው። መርዝን የሚጠጣን ሰው እጁን ይዘን እንደምንከለክለው ሁሉ የሚሰርቅን ሰው፣ የሚዋሽን ሰው፣ ሪባ የሚበላን ሰው፣ የየቲም ሐቅ የሚበላን ሰው፣ ጎረቤቱን አዳም ያደርግን ሰው ተው ልንለው ይገባል። ዝም አልነው ማለት ሂድ በያዝከው መንገድ ጀሀነም ግባ ማለት ነው የሚሆን። ዑለሞች እንቅልፍ የሚያጡት ደከመኝ ሰለቸኝ ሳይሉ የሚያስተምሩት ሰዎች ያሉበት መንገድ ያሉበት ሁኔታ አኼራቸውን እንደሚያበላሽ ስላወቁ። አንድ አይሁዲ ጎረቤት ነበራቸው ለነብዩ ሰለላሁ ዐለይሂ ወሰለም። ህፃን ልጁ የመጣ ይኻድማቸው ነበር፣ ይላላክላቸው ነበር። ኋላ ላይ ህፃኑ ታመመ። ነቢይ ሄደው ጠየቁት። መጨረሻ ላይም ላኢላሃ ኢለላህ በላሉት። ህፃኑ ከነቢ ጋር ረጅም ጊዜ ኖረዋል። አኽላቃቸውን ያውቃል፣ ባህሪያቸውን ያውቃል። ላኢላሃ ኢለላህ በል ሲሉት ልቡ ማለት ፈለገ። አባቱን ግን ፈራና ወደሱ ሲያይ አጢዕ አበልቃሲም አሉ አባትየው። አቡልቃሲምን ነቢ ሙሐመድን እሺ በለው ስለማል። አይሁዶች ወደ መዲና ሄደው የሰፈሩት በመጽሐፋቸው መሰረት መጨረሻ አካባቢ ላይ ከአረቦች ሀገር ቴምር ከሚበዛበት ሰፈር የሚላክ ነቢይ አለ፣ እሱን ከተከተላችሁ ጠላቶቻችሁን ታሸንፋላችሁ የሚል ተነግሯቸው አዋቂዎቻቸው መክረዋቸው ነው መዲና ሄደው የሰፈሩት። ይጠብቁ የነበረው ግን የአይሁድ ነቢይ ነበር። ኋላ ላይ አረብ ሲሆን ምቀኝነት ይዟቸው እምቢ አሉ እንጂ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም ነቢይ እንደሆኑ፣ የነቢያት መደምደሚያ እንደሆኑ፣ ሐቀኛ እንደሆኑ ያውቃል። አለዚነ አተይናሁሙል ኪታበ የዕሪፉነሁ ከማ የዕሪፉነ አብናአሁም። እነዚያ መጽሐፍት የተሰጡ አይሁዶች ነሷራዎች ቁርአኑን ሸሪዓውን ነቢ ሙሐመድን የገዛ ልጃቸውን እንደሚያውቁት ትክክለኛ መሆናቸውን ያውቃሉ ብሏል። አብዛኞቹ ሐቅን ይደብቁታል። ነቢዩ ሰላቱ ወሰላምን ታዘዝ ሲለው እሺ ብሎ ሰለመ ህፃኑ ልጅ። ነቢ ፊታቸው ያበራ በእኔ ምክንያት አላህ ያዳነው ጌታ ምስጋና ይገባው ያሉ ነው የወጡት። አንድ ነፃን በማዳናቸው ተደስተው ፊታቸው አብርቷል ዓለይሂ ሰላቱ ወሰላም። ኢዳ ሰዎች ጅህልና ውስጥ በመዘፈቃቸው ወንጀል በመዳፈራቸው የሚመጣውን መዘዝ የሚያውቁ ረሱሎች፣ ዑለሞች ከህዝብ ጋር የሚጋፈጡት፣ የሚደክሙት፣ የሚያስተምሩት፣ ለማዳን የሚጥሩት እነሱ ያላወቁትን በማወቃቸው ምክንያት። ለዚህም ነው ነብዩ ሰለላሁ ዐለይሂ ወሰለም እኔ ማውቀውን ብታውቁ ትንሽ ስቃችሁ ብዙ ባለቀሳችሁ ነበረ። ሶፋውን፣ አረቢያ መጅልሱን፣ አልጋውን፣ ፍራሹን ትታችሁም ወደ ሜዳ በረሃ ሄዳችሁ ወደ አላህ በጮኻችሁ ነበር፣ አድነኝ ባላችሁ ነበር ብላ ነብዩ ሰለላሁ ዐለይሂ ወሰለም። አለማወቃችን ነው ነገሮችን የሚያበላሸውና ስናውቅ ኢማናችን ይጨምራል፣ ዲን ላይ ጥንካሬያችንም ይጨምራል። እንደዚሁ የዕልምን ደረጃ ከሚገልጹ ነገሮች አንዱ ነቢዩላህ ያዕቁብ ዓለይሂ ሰላም ልጃቸው በጠፋ ጊዜ ያሉት ነው። ቃለ ኢነማ አሽኩ በሲ ወሑዝኒ ኢለላህ ወአዕለሙ ሚነላሂ ማ ላ ተዕለሙነ። ችግሬን ሁሉ ብሶቴን ሁሉ የምናገረው ለአላህ ነው፣ ስለ አላህ እናንተ ማታውቁትን እኔ አውቃለሁና። የሰው ልጅ እውቀት ካለው ችግሩን ለማን መናገር እንዳለበት ያውቃል። የሰው ልጅ እውቀት ካለው ችግሮች፣ መከራዎች ሁሉ ቢፈራረቁበት ተስፋ አይቆርጥ። አላህ ያመጣልኛል ልጄን ብለዋል። አላህ ተባረከ ወተዓላ ልጄን ያመጣልኛል ብለዋል። ዱዓም አድርገዋል። ባሉት መሰረት ጉድጓድ ውስጥ ተጥሎ የነበረ፣ ከጉድጓድ ወጥቶም በባሪያነት ተሸጦ የነበረ፣ መጨረሻ ላይም በወንጀል ተጠርጥሮ ታስሮ የነበረ ልጃቸውን ከስንት ዓመት በኋላ አላህ አምጥቶ አገናኝቷቸዋል። إنما أشكو بثي وحزني إلى الله። በአንድ ቀን ውስጥ በሁለት ቀን ውስጥ ልጁ ጠፍቶ የሆነ ችግር ውስጥ ገብቶ ጃሂል የሚናገረውን ሰው የሚያደርገውን ተመልከቱ። ልብሱን የሚቀድ፣ ፀጉሩን የሚነጭ፣ ከሰው ጋር የሚጋጭ፣ ያለበትን የማያውቃል። إنما أشكو بثي وحزني إلى الله وأعلم من الله ما لا تعلمون። وهكذا የዕልምን ደረጃ አንገብጋቢነቱን ፈዲላውን ከገለጹ አንቀጾች አንዱ ነቢ ሙሐመድን ዓለይሂ ሰላቱ ወሰላም አላህ ሲያናግራቸው وأنزل عليك الكتاب والحكمة وعلمك ما لم تكن تعلم ብሏቸዋል። አንተ ነቢያችን ሆይ አላህ ከሰዎች አስበልጦሃል፣ ከፍ አድርጎሃል። የእሱን መጽሐፍ ቁርአንን አንተ ላይ አውርዷል፣ ሐዲትንም አሳውቆሃል። ወካነ ፈድሉላሂ ዐለይከ ዐዚማ፣ ማታውቀውን አሳውቆሃል። የአላህ ተባረከ ወተዓላ ፈድልና ትሩፋት አንተ ዘንድ ያለው በጣም የላቀ ነው ብሏቸዋል። ሌላኛው እንደዚሁ ተመሳሳይ አንቀጽ ላይ ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا ብሏቸዋል። ወሕይ ከመውረዱ በፊት ኪታብ፣ መጽሐፍ፣ ኢማን ምን እንደሆነ አታውቅም ነበር። ነገር ግን ኑር የሆነውን ሸሪዓ ቁርአንን፣ ዋሕይን ወደ አንተ አውርደናል ብሏቸዋል። ትልቁ ፈድል ለነቢዩ ሰላቱ ወሰላም የተሰጠው ረሱል መሆናቸው፣ የረሱልነታቸው ምልክት ደግሞ ተአምሩ ቁርአን ነው፣ ዒልም ነው። ወሀከዛ መላውን የሰው ልጆችን አላህ ኒዕማውን ሲያስታውሳቸው ወዐለመኩም ማ ለም ተኩኑ ተዕለሙን ብሏቸዋል። የማታውቁትን ነገር አሳወቃቸው። ወከዛልክ ይሄንኑ ሰፋ አድርጎ ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአን፣ አላሁ ተባረከ ወተዓላ ከእናታችሁ ሆድ ውስጥ አወጣችሁ ላ ተዕለሙነ ሸይአ ምንም የማታውቁ ሆናችሁ። ሕፃን ልጅ ከእናቱ ሆድ ሲወጣ ሲወለድ ይዞት የወጣው ምንም አይነት እውቀት የለው። አንድ ዓመት ሆኖ 2 ዓመት ሆኖ እንኳ እሳትና ፍም አብረህ ብታስቀምጥለት የማይለይ ሕፃን ነው። ወጀዐለ ለኩም ሰምዐ ወልአብሳር ወልአፍኢዳ፣ የእውቀት መሳሪያ የሚባሉ የስሜት ህዋሳት የሚባሉ ነገሮችን አላህ አደረገላችሁ ታመሰግኑት ዘንድ ብሏል። የሰው ልጅ ይማር ዘንድ ጆሮ ያስፈልገዋል፣ አይን ያስፈልገዋል፣ ልብ ያስፈልገዋል። ምንም የማታውቁ ሆናችሁ ከእናቶቻችሁ ሆድ አወጣችሁ፣ ከዛ በኋላ መስሚያ መመልከቻ ልብ አደረገላችሁ ሲለን አላህ እነዚህ ነገሮች ለእኛ የተሰጡን እውቀት እናገኝባቸው ዘንድ እንደሆነ የሚያሳይ ነው የቁርአኑ ሲያቁና አገባቡ። ማወቂያን መለያን ልብን ሕፃን ልጅ የሚያገኘው ከፍ ያለ ሲሄድ በእጃችን ዕልምን ልንማርበት ዘንድ፣ በእግራችን ወደ ዕልም ልንሄድበት ዘንድ፣ በጆሮአችን ዕልም ልናደምጥበት ዘንድ፣ በምላሳችን ዕልም ልንገልጥበት ልንጠይቅበት ዘንድ ነው አላህ እነዚህ ነገሮችን ያደረገልን። ኒዕማ ናቸው እነዚህ የሰውነት አካላት። ኒዕማነቱ አንስተን በመጉረስ ብቻ ሊያበቃ አይገባውም። አልሐምዱሊላህ አላህ እኔ የምበላበት እጅ ሰጥቶኛል። ሁሉም ይበላል፣ እንስሳም ይበላል። እንደው ትልቅ አመስጋኝ የምትሆነው መቼ ነው? አላህ የሰጠህን እጅ ተጠቅመህ ሸሪዓን ስትጽፍ ለመማር ለማስተማር። በአይንህ መንገድ ስላየህበት ወላጆችን ስላየህበት መደሰት አንድ ነገር ነው። ነገር ግን የአላህን ቁርአን ኪታብ ገልጠህ አንብበህ መረዳት ስትችል አልሐምዱሊላህ ማነብበት ጌታ የማውቅበት የረሱልን ዓለይሂ ሰላቱ ወሰላም ሐዲስ ምቀራበት አይን የሰጠኝ አልሐምዱሊላህ የጌታዬን የኻሊቄን የራዝቄን ከላም ምሰማበት ጆሮ የሰጠኝ የዑለሞችን ንግግር ምሰማበት ጆሮ የሰጠኝ ስትል ነው ይበልጥ የጆሮ ጸጋ የምላስ የአይን ጸጋ የሚገለጸው። ወሀከዛ ጅህልና የሚያመጣውን መዘዝም የዕልምን ደረጃ በመግለጽ መልኩ አላህ ሲነግረን ቁል ኢነላሃ ላ የእሙሩ ቢልፈሕሻ አተቁሉነ ዐለላሂ ማ ላ ተዕለሙን ብሎ የያዙትን አለቅ ያሉ ጃሂሎች ሙሽሪኮች ይህን እኛ ምንሰራውን ነገር አባት እናቶቻችን ይሰሩት ነበር፣ የጥንት ነው፣ እንዴት አሁን ልቀቅ ትለናለህ? አላህም እኮ ስሩት ብሎ አዞናል አሉ። ላኢላሃ ኢለላህ። ማሻረክን፣ መስረቅን፣ የተለያዩ ወንጀሎችን እሺ ብለው መልቀቅ ሲገባቸው ሐቅን፣ ኢማንን፣ ረሱልን መከተል ሲገባቸው አንለቅም አሉ። መከራከሪያም ግን ያደረጉት ወላጆቻችን በዚህ ነው የነበሩት እስከ ዛሬ ከአያቶቻችን የወረስነው ነው። ወላሁ አመረና ቢሃ አላህም ይሄን አድርጉ ብሎናል አሉ። የያዙትን የተለያዩ ኹራፋታቸው አላህ ምን ብሎ መለሰላቸው? ቁል ኢነላሃ ላ የእሙሩ ቢልፈሕሻ አላህ ጽያፍን ነገር ስሩ ብሎ አያዝም፣ አሻርኩ አይልም፣ ወንጀል ስሩ አይልም። አተቁሉነ ዐለላሂ ማ ላ ተዕለሙን አላህ ላይ የማታውቁትን ትቀጥፋላችሁ እንዴ ብሏል። የሰው ልጅ ባወቀ ቁጥር ንግግሩን ይመዝናል። የሰው ልጅ ጃሂል በሆነ ቁጥር የሚናገረውን ያህል መን ሰመተ ነጃ ብሏል ነቢ ሰላቱ ወሰላም። ከሰሓቦች መሃል አንዱ ስንትና ስንት ልናገረው የምፈልገው ሐዲት አለኝ። ተመልከቱ፣ ሐዲት የነቢ ሐዲት ነገር ግን የቢላል ብኑ አልሓሪት ሐዲስ እንዳልናገረው ከልክሎኛል አሉ። የቢላል ብኑ አልሓሪት ሐዲስ ምንድን ነው የሚለው? አንድ ሰው በአንዲት መጥፎ ንግግር የመጣ ጀሀነም ላይ ቁልቁል ለ70 ዓመት ሊወረወር ይችላል። በአንዲት ንግግር የመጣ لا يلقي لها بالا፣ ብዙም ቦታ የማይሰጠው የሆነ ንግግር፣ ነገር ግን አላህን የሚያስቆጣ የሆነ ንግግርን በመናገሩ ምክንያት ጀሀነም ይገባል ብቻ አይደለም፣ 70 ዓመት ወደ ታች ሊወረወር ይችላል። ይሄን ሐዲስ ባስታወስኩኝ ቁጥር መናገር የምፈልገውንም ሐዲስ መናገር አቆማለሁ አለ። የረሱልም ሐዲስ እንኳን እንዳይናገር ይሄ ሐዲስ እውቀቱ እያገደው። ዛሬ ሐራምነቱን በእርግጠኝነት የሚያውቀውን ውሸት ስንት ተናገርከ በቀን ብትለው ማይቆጥረዋል። የሰው ስጋ ስንት በላህ በቀን ቀቅለህ ጠብሰህ ብትለው አላውቅም። وهلم جرا። إذا أتقولون على الله ما لا تعلمون የማያውቁትን ትክክል ያልሆነን ለመናገር ከሚገፋፉ ነገሮች አንዱ ጅህልና ነው። ንግግርን ለመቆጠብ መጥኖ ለክቶ ለመናገር ከሚረዱ ነገሮች አንዱ ዕልም ነው። ወሀከዛ የሰው ልጆች በዱንያ የሚታለሉት አኼራቸውን ቸላ የሚሉትም አንደኛው ሰበብ ጃሂል መሆናቸው፣ አላዋቂነታቸው፣ አኼራ ምን እንደሚጠብቃቸው ዛሬ ሆነው አለማሰባቸው፣ አለመሳላቸው። ألهاكم التكاثر حتى زرتم المقابر كلا سوف تعلمون ثم كلا سوف تعلمون كلا لو تعلمون علم اليقين لترون الجحيم ثم لترونها عين اليقين ብሏል። ትክክለኛ የተሟላ ማወቅን ብታውቁ ዱንያ አታታልላችሁም ነበር ብሏል። ሰው ልጆችን ዱንያ የምታታልላቸው የዱንያ ምንነት በትክክል ጠንቅቀው ስላላወቁ ስላልተረዷት፣ ለምን እንደተፈጠሩ በትክክል ስላላወቁ ነው። አኼራም እንደሚጠብቃቸው በትክክል ስላላወቁ። ወሀከዛ ብዙ አምባገነን የሆኑ ህዝቦች ሐቅን ያወቁት የረሱልን ሐቀኝነት ያወቁ እምቢ ብለው ኩፍርን ተቃቅፈው እንዲሞቱ እንዲጠፉ ያደረጋቸውም የያዙት እውቀት ትክክለኛ አለመሆኑ፣ ከወገብ በላይ የተያዘ ከአንገት በላይ የተያዘ እውቀት ከትክክለኛው አሱል መሰረት ካለው እውቀት ጋር አይጣጣምም። ሳያቅ ያወቀ የመሰለው ትክክለኛውን እውቀት እንዳያቅ ይጋርደዋል። አላዋቂነቱን ያወቀ አንድ ብሎ አንገቱን ደፍቶ ይማራል። የመካ ሙሽሪኮች እኛም እናውቃለን አይሉ ነው። አልፎ ሁሉ ራሳቸውን ከነቢ ጋር ያነጻጽሩ ነበር። እኛ ሑጃጆችን የምናጠጣ ሰዎች ነን፣ ካዕባን የምንጠብቅ ሰዎች ነን፣ የሐረም ሰዎች ነን። ስለዚህ ከኛና ከሙሐመድ ማን ነው የሚበልጠው ብለው የመዲና አዋቂ የሚባለውን ሸረኛ አይሁዲ ከዕብ ብኑ አልአሽረፍን ጠይቀዋል። ራሳቸውን ሁሉ ከነቢ ዓለይሂ ሰላቱ ወሰላም እስከ ማወዳደር ደርሰው በጅህልናቸው ባላዋቂነታቸው የእውቀት ደረጃቸውን ባለማወቃቸው። የሰው ልጅ ባወቀ ቁጥር አላዋቂነቱን ያውቃል። ከመሀል የተጀመረ እውቀት ካለውና ከዛም ከዚህ የለቃቀመው ነገር ካለው ትክክለኛውን እውቀት እንዳያቅ ከቁርአን ከሐዲስ እንዳይጠቀም ያደርገዋል። ወሀከዛ ሰዎችን ከፊትና የሚያወጣው ከብዥታ ከመደናበር የሚያወጣውም እውቀት እንደሆነ አላህ ሲነግረን والراسخون في العلم يقولون آمنا به كل من عند ربنا ብሏል። ቁርአን ውስጥ አንዳንድ ከላይ ሲነበቡ የሚጣረሱ የሚመስሉ አወዛጋቢ የሚመስሉ አንቀጾች አሉ። ልባቸው ላይ በሽታ ያለባቸው እነዚህን የተፈላፈሉ የቁርአኑን በረካ ያጣሉ። ጥልቅ እውቀት ያላቸው ግን ሁሉም ከጌታችን ዘንድ ነው አምነንበታል ይላሉ ብሏል አላህ ተባረከ ወተዓላ። የሰው ልጅ ጥልቅ እውቀት ካለው ቁርአንና ሐዲስን አጣጥሞ መሰራት ያለበትን ተቀብሎ ሰርቶ መታመን ያለበትን ተቀብሎ አምኖ የማያውቀውን አላህ ያውቃል ብሎ ማለፍ ይችላል። ወሀከዛ እጅግ በጣም በዛ ያሉ የዕልምን ደረጃ አንገብጋቢነቱን የሚገልጹ የቁርአን አንቀጾች አሉ። ከዚሁ ጎን ለጎን ረሱላችን ዓለይሂ ሰላቱ ወሰላም ዕልምን አስመልክተው እጅግ በጣም ብዙ ፈዋኢዶችን ፈዳኢሎችን ነግረውናል። ቁርአን ላይ ያልተነገሩ የዕልም ጥቅሞች በተለያየ መልኩ ሐዲስ ላይ ተነግረዋል። ቁርአን ላይ ያልተብራሩ ህግጋቶች ሐዲስ ላይ ተብራርተዋል። አኺር ዘመን ላይ ተደግፎ ቁጭ ብሎ ቁርአን ውስጥ ያገኘነውን ሐላል ነው እንላለን፣ ቁርአን ውስጥ ያገኘነውን ሐራም ነው እንላለን፣ ከዛ ውጪ ምንም አንፈልግም የሚሉ ሰዎች ሊመጡ ይችላሉ። አዋጅ ሰዎች ሆይ ስሙ፣ አላህ ቁርአን እንደሰጠኝ ሁሉ ሐዲስንም ሰጥቶኛል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ቁርአን ላይ ሶላት ስገዱ ብቻ ነው የተባለው። ስንት ረክዓ እንደሚሰገድ ቁርአን ላይ አልተነገረም። ዘካ ስጡ ነው የተባለው። ምን ያክል ከምን አይነት ንብረት እንደምንሰጥ በዝርዝር አልተነገረም። وهلم جرا። لذا ኢማም አሕመድ رحمه الله تعالى ሱና ሐዲስ مبينة للكتاب ብለዋል። ሐዲስ ቁርአንን ያብራራል ብለዋል። የኢማም አሕመድ ጓደኛ የሆኑት የሕያ ብን መዒን ከዚህ ሁሉ አልፈው السنة حاكمة على الكتاب እስከ ማለትም ደርሰዋል። የረሱሉ ሐዲስ ቁርአን ላይ ፍርድ ይሰጣል ሁሉ እስከ ማለት ደርሷል። ኢማም አሕመድ ይሄ ትንሽ ከበድ ብሏቸው ይሄን እንኳ አልልም እኔ፣ ይልቅ ሐዲስ ቁርአንን ያብራራል ነው ምለው ብለዋል። በዚህ መልኩ አንገብጋቢ የሆነው ሐዲስ ላይም ስለ ዒልም ብዙ ተብሏል። ከዚህም አንዱ ነቢያችን ዓለይሂ ሰላቱ ወሰላም ጠለቡል ዒልሚ ፈሪደቱን ዐላ ኩሊ ሙስሊምን ብለዋል። እውቀትን መፈለግ እያንዳንዱ ሙስሊም ላይ ፈርድ ነው ብለዋል። የሐዲሱ ለፍዝ ፈርድን የሚል ፈርድ በርካታ ዑለሞች ዘንድ ከዋጅብ ከፍ ያለ ነው። የተወሰኑ ዑለሞች ዘንድ ሁለቱም አንድ ነው። ነገር ግን በሁለቱም መሃል በፈርድና በዋጅብ መሃል ልዩነት አለ የሚሉ ዑለሞች ዘንድ ፈርድ ማለት ግዴታነቱ በቁርአን የተነገረ ማለት ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ፈርድ የሚለውን ቃል ተጠቅመው ጠለቡል ዒልም እውቀትን መፈለግ ፈሪደቱን ፈርድ ነው ግዴታ ነው ዐላ ኩሊ ሙስሊም አሉ። እያንዳንዱ ሙስሊም ላይ እውቀት ሁለት አይነት ነው። እያንዳንዱ ግለሰብ ላይ ግዴታ የሚሆን እውቀት አለ። ከማህበረሰቡ የተወሰኑ ሰዎች ካወቁ ዑለሞች ከሰጡት በቂ ነው የሚባል የእውቀት አይነት አለ። እያንዳንዱ የሰው ልጅ ሊያውቀው የሚገባ እውቀት أركان الإسلام፣ أركان الإيمان፣ ተውሂድ፣ ሽርክ፣ ቢድዓን ከባባድ ወንጀሎች ናቸው። وكذلك ለየት ባለ መልኩ ነጋዴ ስለ ንግድ በግዴታነት እያንዳንዱ ሊያውቅ ይገባዋል። ገበሬም እንደዚሁ አምራችም ስለሚሰራው ስራ ሊያውቅ ይገባዋል። ነጋዴ ባለማወቁ የተከለከሉ ሽያጮችን፣ ግብይቶችን ሊያከናውን ይችላል። ነብዩ ሰለላሁ ዐለይሂ ወሰለም በንግድ ዙሪያ ብዙ የተናገሯቸዋል። ዛሬ ከሚነግዱ ሰዎች እጅግ በጣም ብዙዎቹ شروط البيع والشراء ስድስቱን ጥቀስ እንኳ ብትለው፣ እስቲ ጥቀስ ብትለው አንዱ እንኳ በአግባቡ ማይጠቅስ ነው ያለ። ربما ደጋግ ቀደምቶች አንድ ሰው የሙስሊሞች ሱቅ ገበያ ውስጥ ገብቶ ከመስራቱ በፊት በዛ ዙሪያ ግንዛቤ አስጨብጠው ጠይቀው ነበረ ንግድ ፈቃድ የሚሰጡት። በታቢዕዮች ዘመን፣ በቀደምቶች ዘመን አልፎ ሁሉ የሚቆጣጠሩ ነበሩ። ገበያ ውስጥ የገቡ ነጋዴዎችን ስለ ሪባ ይጠይቋቸው፣ ስለ እስላማዊ ትክክለኛ ግብይት ይጠይቋቸዋል። የተጠየቀውን የሸሪዓ የፍቅህ ጥያቄ መልስ ከሰጠ አንተ ነግድ ይሉታል። ፈቃድ ተሰጠው ማለት ነው። ሸሪዓ እስላም ከፍ ብሎ በነበረበት ዘመን ላይ ስለ ሪባ ስለ ግብይት ጥያቄ ተጠይቆ ካልመለሰ ተነሱታ ሙስሊሞችን ሪባ አታብላ እያሉ ጎትተው ያጡት ነው። ዛሬ ሰዎች የሚያዩት ሱቅ ከፍተው የሆነ ስራ ሰርተው ኪሳቸው በብር መሙላቱን እንጂ የሚሰሩት ስራ በሸሪዓ ይፈቀዳል አይፈቀድም፣ አንድን ዕቃ ለመግዛት ወይም ለመሸጥ መሟላት ያለበትን መስፈርት አሟልቻለሁ አላሟላሁም የሚሉ ጥቂቶች ናቸው። በብር ፍቅር የብዙዎቹ ልብ ስለታወረም ሐራም ነው ተብሎ 100 ደሊል እንኳ እየቀረበለት ኢንሻአላህ የሆነች የያዝኳት target አለች እሷን አስተካክዬ ተዋለው ነው እንጂ انتهينا انتهينا የሚሉ እጅግ በጣም ጥቂቶች ናቸው። ለምንድን ነው? መጀመሪያ ጉዞውን በጀህልና ስለጀመር ነው፣ ስለገባንበት ነው። አንድ የጭቃ የነካው ሰው የበሰበሰ ሰው አይፈራም። እስከ ጥግ ሄዶ ስራውን መጨረስ ነው የሚፈልገው። ከመጀመራችን በፊት ስራ ውስጥ ከመግባታችን በፊት ሐላል ነው ሐራም፣ ይቻላል አይቻልም፣ መስፈርቱ ምንድን ነው፣ ልግባበት አልግባበት፣ አፍደል ነው መፍዱል ነው ብለን ብንገባ አልተነካካንም፣ አልተነጃጀስንም፣ ሌላ ሐላሉን እንፈልጋለን። ነገር ግን ትርፋማ ነው አይደለም፣ እንዲህ አይነት ስራ እኛ ሀገር ይፈቀዳል አይፈቀድም ነው ጥያቄው እንጂ በቁርአናችን በእኛ ህገ መንግስት በሐዲታችን ይፈቀዳል አይፈቀድም ጥቂቶች ናቸው የሚጠይቁት። ኢዛ ነጋዴ ስለ ንግድ ስለሚሰራው ስራ በተለይ ዝርዝር መረጃ ሊኖረው ይገባል። ባልና ሚስት አብረው ሲኖሩ ሚስት የባሏን ሐቅ ጠንቅቃ ልታውቅ ይገባታል። ባል የሚስቱን ሐቅ ሊያውቅ ይገባዋል። ወላጆች የልጅን ሐቅ፣ ልጆች የወላጅን ሐቅ ሊያውቁ ይገባቸዋል። የጎረቤትን ሐቅ ልናውቅ ይገባል። መሰል የሆኑ እያንዳንዳችንን ሊገጥሙ የሚችሉ የእውቀት አይነቶች አሉ። علم الحال ይባላል። أفضل العلم علم الحال፣ ከዕልም ሁሉ በላጭ ዕልም የሓል ዕልም ነው አሉ አዘርኑጂ رحمه الله تعالى። የሓል ዕልም ማለት እያንዳንዱን ሰው በየጊዜው የሚገጥመው ማለት መጸዳጃ ቤት ስገባ ሊገጥም የሚችል ነገር አለ። እዛው ሆነህ ዓሊሞች ጋር ስልክ ደውለህ አትጠይቅም። ሰዎች ሁሉን ነገር የሚያያይዙት ከዑለሞች ጋር ነው። ምን ችግር አለው? ዛሬ ዕልም በዝተዋል፣ ዑለሞች በዝተዋል፣ ስልክ መጥቷል። እኔ ቁጭ ብዬ ብርድ ላይ ፀሐይ ላይ የተንከራተትኩ አልማርም፣ ታዲያሳ ጠይቃለሁ ይላል። ካንተ ጋር መጸዳጃ ቤት ማይገባ ካንተ ጋር ወንዝ ማይሻገር ዕልም ዕልም አይደለም ተብሏል። እያንዳንዱ ሰው ዲኑን ቀጥ አድርጎ ማቆም የሚችልበትን ያክል መማር እንዳለበት ሲገልጹ ነብዩ ሰለላሁ ዐለይሂ ወሰለም طلب العلم فريضة على كل مسلم፣ በአንዳንድ ዘገባዎች ولو فيه ضعف ومسلمة ብላ እውቀትን መማር እያንዳንዱ ሙስሊም ወንድና ሙስሊም ሴት ላይ ግዴታ ነው ብላ ሴቷም ላይ ማለት በመሰረቱ ሴት ልጅ ሳታስፈቅድ ከቤት መውጣት የለባትም። መሰረታዊ የሚባለውን አንደኛውን ደረጃ እያንዳንዱ ሰው ሊያውቀው ይገባል የሚባለውን የእውቀት አይነት ለመማር ልውጣ ብላ አባቷን ብታስፈቅድ አልፈቅድ ቢላት፣ ባሏን ብታስፈቅድ አልፈቅድ እንኳ ቢላት ዋጅቡን እውቀት ለመማር መውጣት ይፈቀድላታል ብሏል ዑለማ። ተጨማሪውን እውቀት ለመማር ከሆነ አትውጣ። ተጨማሪውን እውቀት ለመማር ለምሳሌ ሲራ መማር ፈልጋለሁ ብትል ባልሽን አስፈቅጅ። ነገር ግን أركان الإسلام أركان الإيمان ን መማር ፈልጋለሁ፣ አሁንም نعم ባልሽን አስፈቅጅ፣ አባሽን አስፈቅጅ። አልፈቀዱም፣ እነዚህን ወሳኝ የሚባሉትን ወጥተሽ በስርዓቱ ሐቁን ሳትጋፊ በዛው ሌላ ቦታ ሳትጠፊ ተምረሽ ነይ ብለን ሸሪዓ ይፈቅዳል። ነገር ግን ተጨማሪውን እውቀት ዒልመል ወሳኢል የሚባሉትን ለመማር ልውጣ ብትል ባል ካልፈቀደ ተቀመጪ ነው የምንለው። ዋጅቡን ዒልም ግን የባል ሐቅ እንኳ ቢኖር ይሄ የአላህ ሐቅ ነው፣ የረሱል ሐቅ ነው። ምክንያቱም طلب العلم فريضة على كل مسلم ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ብለን በዲኑ ይፈቀድላታል። وهكذا የዕልምን አንገብጋቢነት ከሚገልጹ ሐዲሶች ሌላው من يرد الله به خيرا يفقهه في الدين፣ አላህ ኸይርን የሻለት ሰው የዲንን ግንዛቤ ይሰጠዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዲኑን ያሳውቀዋል። አላህ ኸይር የሻለት ሰው ስልጣን ይሰጠዋል፣ ልጆችን ይሰጠዋል፣ ሀብት ይሰጠዋል፣ ጥሩ ዘመድ ይሰጠዋል፣ ቤት ይሰጠዋል አላሉ። ማዕኑ እነዚህ ሁሉ በአግባቡ ከተጠቀምናቸው ኸይር ከመሆናቸው ጋር ነቢ ግን ያሉት አላህ ኸይርን የሻለት ሰው የዲንን ግንዛቤ እውቀትን ይሰጠዋል ነው ያሉት። መፍሁሙ እሳ ምንድን ነው? كما قال ابن حجر الحافظ الكبير وكما قاله الإمام ابن تيمية وابن باز وغيرهم من أئمة الأعلام የዚህ ሐዲስ መፍሁሙ ቀጥተኛ መልእክቱ አላህ ኸይርን የሻለት ሰው እውቀት ይሰጠዋል። ከሐዲሱ የምንረዳው ሌላ መልእክት አለ። አላህ እውቀትን ያልሰጠው ሰው ኸይር ያልፈለገለት ሰው ነው ማለት። ዕልም አላህ እንደሰጠህ ካወክ፣ ዕልምን ከወደድክ፣ ዑለሞችን ከወደድክ፣ ለመማር ከጣርክ አላህ ኸይር ሽቶልሃል፣ ተደሰት። ዕልም ማትወድ ከሆነ ለመጠየቅ ለመማር ዕልም ለማድመጥ ማትጓጓ ከሆነና ልብህ ላይ ምንም አይነት የዕልም ፍቅር ከሌለ አላህ ኸይርን አልፈለገልህም ማለት ልታለቅስ ይገባል። ልጅ ሲሰጥህ ብር ሲሰጥህ ከምትደሰተው በላይ ዕልም ስታገኝ ደስ ሊልህ ይገባል። هو خير مما يجمعون الذي يجمعونه هو الذهب والفضة وغيره የሰው ልጆች ከሚያከማቹት ነገር ሁሉ እሱ ይበልጣል ያለው አላህ ዕልምን ነው። የሰው ልጆች የሰበሰቡትን ብርን፣ ወርቅን፣ ቤተሰብን ጥለው ትሄዳል። ከነሱ ጋር የሚሄደው የተጠቀሙበት ዕልማቸው ነው። ሌላኛው እንደዚሁ ትልቁ ሐዲስ የዕልምን ደረጃ የሚያሳየው የሰው ልጅ ሲሞት ይሰራው የነበረ ስራ ሁሉ ይቋረጣል። ሶስት ነገሮች ይቀሯል። ከዚህ አንዱ ጠቃሚ የሆነ እውቀት ተምሮ አስተምሮ ይሄዳል። ወከዛሊክ አስተምሮት አሳውቆት በተርቢያ አሳድጎት ሷሊሕ የሆነ ልጅ ትቶ ይሄዳል። ሁለቱም ከዕልም ጋር የተያዙ ናቸው። ዕልምን አስተምሮ ይሄደ፣ ሷሊሕ የሆነ ልጅ ትቶ ይሄዳል። የሰው ልጅ ሷሊሕ የሚሆነው ዕልም ሲኖር፣ ሷሊሕ የሚባል አንድ ሰው የአላህና የሰዎችን ሐቅ ሲጠብቅ፣ ይሄን ለማድረግም ሷሊሕ ለመሆንም ዕልም እጅግ በጣም ያስፈልጋል።
وكذلك ነቢያችን الصلاة والسلام የዕልምን ደረጃ ከገለጹባቸው ሐዲሶች አንዱ من سلك طريقا يلتمس فيه علما سهل الله له به طريقا إلى الجنة ብላ ዕልም ፍለጋ እንቅስቃሴ የጀመረ ጉዞ የጀመረ አላህ ተባረከ ወተዓላ በዚህ የዕልም ፍለጋ ጉዞው የጀነትን መንገድ ይከፍትለታል፣ ያገረለታል ብላ። ዕልምን ለመማር እውቀትን ለማግኘት የሚደረግ ማንኛውም አይነት እንቅስቃሴ ጥረት የጀነትን በር ይከፍታል ማለት ነው። ረሱሉ ዓለይሂ ሰላቱ ወሰላም እውቀትና ጀነት የተያዙ መሆናቸውን እየነገሩን ነው። እዚህ ዱንያ ላይ ለአላህ ብሎ ከራሱ ላይ አላዋቂነትን ለማስወገድ ብሎ ዕልም የጀመረ ይሄን ዕልም በኢኽላስ በአግባቡ መማሩ የጀነት በር እንዲከፈትለት ያደርገዋል። ኢዘን ባጭሩ ዕልም የጀነት ቁልፍ ነው ማለት እንችላለን። ዕልም የሚማር ሰው ዓላማውን አስተካክሎ ሸሪዓን ሊጠብቅበት፣ ጅህልናን ከራሱ ላይ ሊያስወግድበት፣ ጊዜውን አላህ በሚወደው ነገር ሊያሳልፍበት ብሎ ዕልም የሚማር አንድ የጀነት ቁልፍ ይዟል ማለት ነው በአግባቡ ከተጠቀሙ። ወከዛሊክ የዕልምን ደረጃ ከሚያሳዩ የረሱሉ ሰለላሁ ዐለይሂ ወሰለም ሐዲሶች መሃል ሌላኛው ኢማሙ ትርሚዚ ዘግበውት ሐሰን ሶሒሕ ባሉት ሐዲስ ላይ እንደተነገረው የሰው ልጅ ሲሞት ይሰራው የነበረ ስራ ሁሉ ይቋረጥበታል፣ ይቆማል፣ ሶስት ነገሮች ሲቀሩ ብለው أو علم ينتفع به ብላ። የሰው ልጅ ሲሞት ይሰራው የነበረ መልካም ስራ ሁሉ ቀጥ ብሎ ይቆማል። ሞቶ ነፍስያው ከሩሑ ጀሰዱ ተለይታ ወደ አኼራ ተሸጋግሮ ወደሱ የሚሄድ ስራ አይኖርም። ይሰግድ የነበረው ሶላት ይቆማል፣ ይጾም የነበረው ጾም ይቆማል። ነገር ግን ማይቋረጡ መልካም ስራዎች አሉ። ግለሰቡ ሞቶም አጅሩ እንዲቀጥልለት የሚያደርጉ ስራዎች አሉ። ከዚህ አንዱ أو علم ينتفع به ብላ ሰዎች ሊጠቀሙበት የሚችሉትን ዕልም ተምሮ አስተምሮ የሄደ ሰው ቢሞትም አልሞተም ብለዋል። ብዙ ትውልድ ሊጠቀምበት የሚችልን ዕልም አውርሶ የሄደ፣ ጥሩ የሆነ መልእክት ያላቸው መጽሐፎችን ጽፎ የሄደ፣ የትኛውንም ዲነል እስላምን ለሌሎች ማስተላለፊያ መንገድ የሚባልን ነገር ቀርጾ ያለፈ ወይም አሻራ አሳድሮ ያለፈ ሰው ቢሞትም አልሞትም። ለዚህ ነው ገጣሚው ሲገጥም ففز بعلم ولا تطلب به بدلا فالناس موتى وأهل العلم أحياء ያለ። ዕልምን ያዝ፣ ዒልምን ትተህ ሌላ ዒልምን የሚተካ ነገር አትፈልግ። ትልቅ ዕድል ማለት ዒልምን መያዝ ነው፣ ዓሊም መሆን ነው፣ የሸሪዓ እውቀትን መቅሰም ነው። ፈናሱ መውታ የሰው ልጆች ሁሉ ሟቾች ናቸው፣ ይሞታሉ። ፈአህሉል ዒልሚ አሕያኡ መቼም የማይሞት ሰው ቢኖር እውቀት ያለው ሰው ነው ብላ። ይሄ በዛሂር የምናየው ነገር ነው። በየሀገሩ ኢማሙ ሻፊዒ ይባላል፣ ኢማም አሕመድ ይባላል፣ አቡ ሐኒፋ ይባላል፣ ኢብኑ ተይሚያ ይባላል፣ ወቀብለሁም ኢብኑ ዑመር፣ አቢ ሁረይራ ይባላል። እነዚህ ሰዎች ከእኛ ጋር አሉ ማለት ነው። ሸሪዓ ዲን እስካለ ድረስ ከቅያማ ቀን ድረስ ስማቸው እንደተወሳ ይቀጥላል። ይሄን ያገኙት በዕልም ነው። ይሄን ያገኙት በዕልም ነው። ስለዚህ ዕልምን ያዝ፣ ለዕልም ጥረት አድርግ፣ ከዕልም ምንንም አታስበልጥ። ሰዎች ሁሉ ሟቾች ናቸው፣ የእውቀት ባለቤቶች ሕያው ናቸው ብላ ዕልምን የተማረ በዕልሙ አንድም ይሁን ሁለት ሰው ያስጠቀመ የእሱ ዕልም ዱንያ ላይ ስራ እስከሰራ ድረስ አኼራ ላይ አጅሩ ይጎርፍለታል። ወሀከዛ መላኢኮች ክንፋቸውን ዝቅ ያደርጋሉ ዱንያ ላይ ዕልምን ፍለጋ ለሚንቀሳቀስ ሰው ብለዋል። ይህም ትልቅ ሸረፍ ነው። ሰማይ ላይ ያሉ የተከበሩ ማይበሉ ማይጠጡ አላህን የማያስቆጡ መላኢኮች ምድር ላይ ዕልምን ፍለጋ ለሚንቀሳቀስ ሰው በስራው ይደሰታሉ ብለዋል። ወከዛሊክ መላኢኮች ምድር ላይ ያሉ ተንቀሳቃሾች በሙሉ ጉንዳኖች ጉድጓዳቸው ውስጥ ሆነው፣ ዓሳዎች ባህር ውስጥ ሆነው ሰዎችን መልካምን ነገር ለሚያስተምር ሰው ኢስቲግፋር ያደርጉለታል ብለዋል። ይህም የዕልም ደረጃ ነው። ዕልም ኖሮት ሰዎችን ስለ ሶላት፣ ስለ ተውሂድ፣ ስለ ጾም፣ ስለ ሐጅ፣ ስለ ንግድ፣ ስለ ቤተሰብ አያያዝ የሚያስተምር ወደ አላህ የሚጣራን ሰው መላኢኮች ኢስቲግፋር ያደርጉለታል። ጉንዳኖች ጉድጓድ ውስጥ ሆነው ኢስቲግፋር ያደርጉለታል። ዓሳዎች ባህር ውስጥ ሆነው ኢስቲግፋር ያደርጉለታል። ዕልምን ለመማር ለዕልም ለመጓጓት ይሄ ብቻ በቂ ነው። መላኢኮች አላህን ተባረከ ወተዓላ እገሌን ማረው ይቅር በለው ብለው ጠይቀውት አያሳፍራቸውም። ዕልምን መማር ይሄን ማድረግ ያስገኛል። ሐዲሱ ላይ የተባለው ለሰዎች መልካምን ለሚያስተምር ሰው መላኢኮች ኢስቲግፋር ያደርጉለታል፣ ጉንዳኖች፣ ዓሳዎች ኢስቲግፋር ያደርጉለታል የተባለው። እኛ ግን ስለ መማር ነው የምናወራው ያልክ እንደሆነ ذكر بعض العلماء ዓለም ሙተዓለምም ዓላማቸው እስላምን መጠበቅ እስከሆነ ድረስ አጅራቸው ተመሳሳይ ነው ብለዋል። ለዓሊሞች የተነገረ ምንዳ ደረጃ በሙሉ ለሙተዓለምም ይገባዋል። ዓላማው እሱም ተምሮ ዲንን መጠበቅ ሸሪዓን ማስፋፋት እስከሆነ ድረስ ለዓሊም የተነገረ ማዕረግ በሙሉ ትሩፋት በሙሉ ለሱም ይገባል ብለዋል። ወከዛሊክ ነቢያችን ሰለላሁ ዐለይሂ ወሰለም የዕልምን አንገብጋቢነት የዕልምን ደረጃ ከገለጹባቸው ሐዲሶች አንዱ ምድር በሰላም የምትኖረው ዕልም ሲኖር እንደሆነ ገልጸዋል። ዕልም ሲጠፋ ዑለሞች ሲጠፉ ሰዎች በሰላም መኖር እንደማይችሉ፣ ቅያማ እንደሚቀርብ፣ ነገሮች እንደሚበለሻሹ ተናግረዋልና የግል ህይወታችን ያማረ እንዲሆን፣ ዲናችን የተጠበቀ እንዲሆን፣ ከአላህ ጋር ሳንጣላ የሰዎችን ሐቅ ሳንነካ በሰላም መኖር እንችል ዘንድ ሁሉም ያቅሙን ሊማር፣ እድሜው ገና የሆነ ማንበብ መጻፍ የሚችል ሊጽፍ ሊያነብ፣ እድሜው ከፍ ያለ ደግሞ ባገኘው አጋጣሚ እየሰማ አንዳንድ ነጥብ እንኳ ቢሆን በየቀኑ ዒልም ሊጨምር ይገባዋል። መኖር እስካላቆመን ድረስ፣ መብላት መጠጣት እስካላቆመን ድረስ መማር ልናቆም አይገባም። ረሱልን ዓለይሂ ሰላቱ ወሰላም ጌታዬ ሆይ እውቀት ጨምርልኝ በል ብሏቸዋል። እውቀት መቼም እንደማይጠገብ ጥግ እንደሌለው የሚያሳይ ረሱልን እንኳ ዓለይሂ ሰላቱ ወሰላም 30 ጁዝ ቁርአን እሳቸው ላይ ነው የወረደው። ከመሆኑም ጋር ጌታዬ ሆይ እውቀት ጨምርልኝ በል ብሏቸዋል። ወከዛሊክ ሰዎች ተሰብስበው ቁርአንን የተማማሩ ያጠኑ እንደሆነ መላኢኮች ይከቧቸዋል። አላህ ተባረከ ወተዓላ ረሕመቱን ያወርድባቸዋል፣ የቀልብ መረጋጋትን ያድላቸዋል ብለዋል። ሌላ ሐዲስ ላይም ቁርአንን የተማረና ያስተማረ ከእናንተ ውስጥ በላጭ ማለት ትልቅ ሰው ማለት እሱ ነው ብለዋል። በመሆኑም የዕልምን ደረጃ ያወቀ በሙሉ ያቅሙን ሊጥር ይገባዋል። ጊዜ አልፎኛል ማለት ሞኝነት። ከቀደምት የእስላም መሪዎች ኹለፋዎች መሃል አንዱ አጎት ነበረው። ጃህል ሆነህ ጅህልናህን ተቃቅፈህ ጃህልነትህን ወደህ ከምትሞት ከጃህልነት አንድ ደረጃ ከፍ ብለህ ተማሪ ሆነ ተብለህ ተመዝግበህ ጣሊበል ዕልም ሆነህ ብትሞት የተሻለ ነው ላንተ ብለውታል። ዕልም ገደብ የለውም። የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች የተለያዩ ዕድሜዎች ላይ ሆነው ከረሱሉ ቁጭ ብለው ተምረዋል። መሐፈዝ ያልቻሉ ጻፈልኝ ብለዋል። አቡ ሻማህ የሚባል የየመን ሰው ረሱሉ ዓለይሂ ሰላቱ ወሰላም ኹጥባ ሲያደርጉ የተለያዩ መመሪያዎችን ህግጋቶችን ሲናገሩ اكتبوا لي يا رسول الله ብሏቸዋል።
አንቱ የአላህ መልእክተኛ ሆይ አሁን ያሉትን ንግግር ጻፉልኝ ብሏቸዋል። ነብዩ ሰለላሁ ዐለይሂ ወሰለም ስለማይጽፉ ጻፉለት ለአቡ ሻማ ብለዋል። ረዲየላሁ ዐን አቢ ሻመተ ወሰለላሁ ዐላ ሙሐመድ። ኢዛ መሐፈዝ የሚችል ሊሐፍዝ፣ መመዝገብ የሚችል ሊመዘግብ፣ ሁሉንም ማድረግ የማይችል ቁጭ ብሎ ሰምቶ የሰማትን ሊደጋግም ይገባዋል። ኢዘን ይህ ባጭሩ የዕልምን ደረጃ የሚገልጹ ሐዲቶች ሲሆኑ የሙሐደራችን ባለፈው የጀመርነው ሙሐደራ ሁለተኛ ክፍሉ የዑለሞች ደረጃ በኢስላም የሚል ነበር። ዕልም የተከበረ እስከሆነ ድረስ ዑለሞችም የተከበሩ ናቸው። ዕልምን የሚጠብቁት ዕልምን የሚያስተላልፉት ዑለሞች ናቸው። ዑለሞች ካልተከበሩ ዕልም በተወሰነ መልኩ ቢሆን ክብሩን ያጣል። ሰዎች ዕልሙን ፈልጋለሁ አንተን አልፈልግህም ማለት አይችሉም። ሁለቱም አይነጣጠሉ ናቸው። ለዚህም ነው የእስላም ጠላቶች እስላምን መዋጋት ሲፈልጉ፣ ሃይባውን መቀነስ ሲፈልጉ ሁለት ነገሮች ላይ ሆን ብለው ትኩረት ሰጥተው ሰርተዋል። አንደኛ ህዝቡን ከዑለሞች ጋር ማጋጨት፣ ማባላት፣ ህዝቡ ለዑለሞች ያለው ፍቅርና ክብር እንዲወርድ እንዲቀንስ የማድረግ ስራ ሰርተዋል። በሁለተኛ ደረጃ ልጆች ከወላጆቻቸው መልካም ግንኙነት እንዳይኖራቸው፣ እንዲያምፁ፣ ከወላጆቻቸው ምክር እንዳይቀበሉ፣ ነፃነት መብት ብለው ከወላጆቻቸው እንዲያፈነግጡ አድርገዋል። እነዚህ ሁለት በሽታዎችን እንደምንም ብለን ታግለን እስካላጠፋን ድረስ ኡመተል ኢስላም ድሮ የነበረውን መጅድ፣ ክብር፣ ሃይባ ሊያገኝ አይችልም። ዕልም የተከበረ ነው። ያለ ዕልም መኖር አንችልም። በየቀኑ ውሃ ሳንጠጣ መኖር እንደማንችለው ሁሉ ዕልምን ሳንማር መኖር አንችልም። ኢማም አሕመድ ረሒመሁላህ ተዓላ እውቀት ከምግብና ከመጠጥም በላይ ለሰው ልጅ አስፈላጊ ነው ብሏል። ምክንያቱም ምግብና መጠጥ የምንፈልገው በቀን ሁለት ጊዜ ነው። በእነሱ ጊዜ የሚበላው ሁለት ወይም አንዴ ስለነበረ ማለት ነው። አምስት ጊዜ ነው እንኳ ብንል ዕልም በእያንዳንዱ እርምጃ ያስፈልገናል። የሆነ ነገር መናገር ስትፈልግ ይቻላል አይቻልም ብለህ ማሰብ አለብህ እንደ ሙስሊም። የሆነ ነገር መሸጥ ብትፈልግ ይሄ ይቻላል አይቻልም ማሰብ አለብህ። የሆነ ቦታ መሄድ ብትፈልግ ይቻላል አይቻልም ማሰብ አለብህ። በቀን 120 30 ጊዜ ሊያስፈልግህ ይችላል። እውቀት የሚያስፈልገው የሸሪዓ ብይን የሚያስፈልገው ጉዳይ ሊገጥምህ ይችላል። ምግብ ግን ሁለቴ ወይም ሶስቴ ነው የሚገጥምህ። ስለዚህ ዕልም ከምግብም ከመጠጥም በላይ አስፈላጊ ነው። ከምግብም ከመጠጥም በላይ አስፈላጊ የሆነውን እውቀት የምታገኘው ዑለሞች ጋር ነው። في صدور الذين أوتوا العلم ብሏል። ይሄን ቁርአን አላህ ተባረከ ወተዓላ እውቀት የተሰጡ ሰዎች ልብ ውስጥ አላህ አድርጎታል ብሏል። ዕልም የሚወሰደው ከዑለሞች አፍ ነው፣ ከዑለሞች አንደበት ነው። ከጊዜ በኋላ ነው ዕልም ከዑለሞች አንደበት ወጥቶ መጽሐፍት ላይ የሰፈረው። መጽሐፍ ላይ ሰፍሮም ቁልፉ ያለው ዑለሞች እጅ ላይ ነው ተብሏል። ለመጀመሪያ ጊዜ ዕልም የነበረው የዑለሞች ልብ ላይ ነበረ። የትም ሄደህ ልታገኘው አትችልም ከዑለሞች እንጂ። ከጊዜ በኋላ ግን ከዑለሞች ወጥቶ እነሱ ራሳቸው በጣቶቻቸው አማካኝነት በአንደበታቸው አማካኝነት አውጥተው ወረቀት ላይ እንዲሰፍር አድርገውታል። ነገር ግን አሁንም ቁልፉ ያለው እነሱ እጅ ላይ። ኪታብ አንስተህ አነባለሁ ብትል ብዙ ላንተ ግልጽ ማይሆኑልህ ማብራሪያ የሚያስፈልጋቸው ነገሮች አሉ። እንግሊዝኛ የሚያነቡ ሁሉ የሐኪምን መድኃኒት ትዕዛዝ አንብቦ መጠቀም አይችልም። አዲስ ጀማሪ የተማረው እንኳ ጤና የተማረው እንኳ አዲስ ተማሪ ብዙ ጊዜ ስህተቶችን ሊፈጥር ይችላል። ሌላ ኪታብ ላይ ስለሰፈረ ብቻ ማንም ዕልምን ሊያገኘው አይችልም። ከዑለሞች ነው የሚወስደው። ደጋግ ቀደምቶች 20 ዓመት 30 ዓመት ከዑለሞች ጋር ይቆዩ ነበር። ዕልሙን በ10 በ15 ዓመት ሊጨርሱት ይችላል። ነገር ግን ከዑለሞች የማስተማርን ስልት፣ ስነ ስርዓቱን፣ አኽላቅን፣ አደብን ተምረው 20 30 ዓመት ጨርሰው ወደ ማስተማር ይሄዱ ነበር። ስለዚህ ዕልም ያለው ዑለሞች ጋር እስከሆነ ድረስ ዑለሞች መከበር አለባቸው። ሐቃቸው መታወቅ አለበት። የሰው ልጆች በሙሉ የተከበሩ ናቸው። ወለቀድ ከረምና በኒ አደም ብሏል። ነገር ግን ትልከ ሩሱሉ ፈደልና ባዕደሁም ዐላ ባዕድ ብሏል። እነዚህ ረሱሎች መልእክተኞች አንዱን ከሌላኛው አስበልጠናል ብሏል። ዑለሞች ደግሞ የነቢያት ወራሾች ናቸው። ዑለሞች የነቢያት ወራሾች ናቸው። ነቢያችን ሰላቱ ወሰላም የኔ ኡመት ዑለሞች እንደ በኒ እስራኤል ነቢዮች ናቸው ብለዋል። የኔ ኡመት ዑለሞች እንደ በኒ እስራኤል ነቢዮች ናቸው ብለዋል። በበኒ እስራኤል በሙሳ ዘመን ነቢያት በተከታታይ ነበር የሚላኩት። ነቢያት ከረሱሎች ትንሽ ዝቅ ያለ ደረጃ ላይ ያሉ ናቸው። በአንድ ዘመን 200 300 ብዙ አስርት ነቢያት ይኖሩ ነበር። በኒ እስራኤሎች ከአሳፋሪ ታሪኮቻቸው መሃል አንዱ በአንድ ቀን 300 ነቢ ገድለዋል ተብሎ ተጽፏል ታሪካቸው ላይ። ያኔ ነቢ ማለት በእኛ ጊዜ እንደ ዓለም ማለት። ከዚህ ነቢ ሰለላሁ ዐለይሂ ወሰለም ዑለማኡ ኡመቲ ከአንቢያኢ በኒ እስራኤል ብለዋል። ዑለሞች የነቢያት ወራሾች እስከሆኑ ድረስ ነቢያትን እንደምናከብረው ዑለሞችን እናከብራለን። ነቢያትን እንደምንወደው ዑለሞችን እንወዳለን። ዑለሞች የብዙ የልብ በሽታዎች ሐኪሞች ናቸው። ቀልቡ የደረቀ ሁሉ፣ መስመር የሳተ ሁሉ፣ ግራ የተጋባ ሁሉ ዑለሞች ጋር መጥቶ ምክር አግኝቶ መንገዱ ተገልጦለት መሄድ ይችላል። ያክሙታል። ሸይጣን ማርኮት የወሰደውን ሰው መልሰው ያመጡታል።
ከጌታው ያስታርቁታል። አስቀድሞ ወደ ጥፋት የሚሄድበትን መንገድ ይዘጉበታል። ስንትና ስንት ስሜት የገደለውን ሰው ሕያው አድርገዋል። ስንትና ስንት ጅህልና ወደ ኋላ ያስቀረውን ሰው ወደፊት ማስመጣት ችለዋል። ለዚሁ ሲባል ነው አሳዎች ባህር ውስጥ ሆነው፣ ጉንዳኖች ጉድጓድ ውስጥ ሆነው ለሰዎች መልካምን ለሚያስተምር ሰው እስትግፋር የሚያደርጉት። ሰማይና ምድር በሰላም የምትኖረው ዑለሞች ሲኖሩ ነው ብለናል። ሐቆች የሚጠበቁት ዑለሞች ሲኖሩ ነው ብለናል። ቅያማ የምትቆመው ሰማይና ምድር የሚሰባበሩትም ፍትህ ሲጠፋ ነው። ፍትህ የሚጠፋው፣ ዓድል የሚጠፋው፣ ሐቆች የሚጣሱት ዑለሞች ሲጠፉ፣ ዓለሞች ሲጠፉ፣ ሰዎች አላዋቂ ጃሂሎችን አዋቂ መሪ አድርገው ሲይዙ፣ አላዋቂዎች እንደ ዓለም ያለ እውቀት ሲናገሩ ነው ነገሮች የሚተረማመሱ። ሌላ ዑለሞች የአላህ ተባረከ ወተዓላ ወልዮች ናቸው። የአላህ ተባረከ ወተዓላ ወዳጆች ናቸው። አላህን የሚወድ በሙሉ ዑለሞችን ሊወድ ይገባዋል። ዑለሞችን የእሱ ብቸኝነት ላይ፣ የተውሂድ ጉዳይ ላይ አላህ ምስክር አድርጓቸዋል። ከሰዎች ሁሉ መርጠው شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط ብሏል። ቃል أولو السلطان وأولو المال የገንዘብ ባለቤቶችን አላህ ምስክር አደረገ፣ የስልጣን ባለቤቶችን አላህ ምስክር አደረገ አላለም። አላህ የእሱን ብቸኝነት ይመሰክሩ ዘንድ ከሰው ልጆች አላህ የመረጠው ዑለሞችን ብቻና ብቻ። አላህ ራሱ መሰከረ፣ የእውቀት ባለቤቶችን መሰከሩ፣ መላኢኮችን መሰከሩ አላህ ብቸኛ እውነተኛ አምላክ ለመሆኑ ብሏል። የእሱን ብቸኝነት ሊመሰክሩ የመረጣቸው የሰው ልጆችን ምርጥ ዑለሞችን እንድታከብር ሸሪዓው ያዝሃል ነው። ቁርአን ላይ هل يستوي الذين يعلمون والذين لا يعلمون ብሎናል። ሸሪዓ የሚያውቁ አላህ የሚያውቁና የማያውቁ እኩል ናቸው እንዴ ብሏል። وكذلك إنما يخشى الله من عباده العلماء ብሏል። አላህን ትክክለኛውን ፍርሃቻ ከባሮች ውስጥ የሚፈሩት ዑለሞች ናቸው፣ አላህን የሚያውቁ ሸሪዓን የሚያውቁ ሰዎች ናቸው ብሏል። وكذلك ቁርአን ላይ በርካታ ምሳሌዎች ተገልጸዋል። አላህ ቁርአን ላይ ሰዎችን ለማስረዳት ምሳሌዎችን ጠቅሷል። وما يعقلها إلا العالمون ብሏል። እነዚህ ቁርአን ውስጥ የተጠቀሱ ምሳሌዎችን አይረዷቸውም ዓሊሞች እንጂ ብሏል። ኢብኑል ቀይም አልአምሳሉል ቁርአንያ የሚል ኪታብ አላቸው ራሱን የቻለ ቁርአን ውስጥ የተጠቀሱ ምሳሌዎች ብሏል። ቁርአን ውስጥ ሐቅን ግልጥ አድርጎ ለማሳየት የተጠቀሱ ምሳሌዎችን የሚረዱት ዑለሞች ናቸው ተብሏል። ዑለሞች ተረድተው ለአንተ ያስረዱሃል። ወቢልሚሳል يتضح المقال ተብሏል። በምሳሌ ብዙ ነገሮች ግልጽ ይሆናል። ከቀደምት ዑለሞች መሃል አንዱ ቁርአን ውስጥ ወይም ሐዲስ ውስጥ የተጠቀሰ አንድ ምሳሌ ካልገባቸው፣ ምሳሌነቱ ግልጽ ካልሆነላቸው ያለቅሱ ነበር። ለምንድን ነው የሚያለቅሱት? እኮ ዓሊም ነኝ ነበረ ምለው ለካ ዓሊም አይደለሁም ያሉ ያለቅሱ ነበር። ይህ ምሳሌ ያልገባኝ ዓሊም ስላልሆንኩ ነው እያሉ ማለት። وكذلك يرفع الله الذين آمنوا منكم والذين أوتوا العلم درجات ብሏል። ይህ እስላም ላይ ለዑለሞች ያላቸውን ደረጃ የሚያሳይ ከእናንተ ውስጥ እነዚያ ያመኑ ትክክለኛውን ኢማን ያመኑ እውቀትን የተሰጡ ሰዎችን አላህ በብዙ ደረጃ ከፍ ያደርጋቸዋል ብሏል። ዱንያ ላይ አላህ ከፍ አድርጓቸዋል። የእሱን ብቸኝነት መስካሪዎች አድርጓቸዋል። የሰዎች መሪ አድርጓቸዋል። ሁሉም ሰው ወደ ዑለሞች መጥቶ ነው ለችግሩ መፍትሄ የሚፈልገው። ለዚህም ነው አሐድ ዑለማ የትኛውም የሰው ልጅ ከሰው ተብቃቅቶ መኖር አይችልም ዑለሞች ሲቀሩ ብለዋል። ዑለሞች ግን ከሰው ተብቃቅተው ሊኖሩ ይችላል። ሰዎች በብዛት የሚፈልጉት የጤና ባለሙያ ነው። ሲያማቸው ሮጠው የሚሄዱት ወደዛ ነው። ሌላም ጉዳይ ሲኖራቸው የተለያዩ ዘርፎች ላይ ሙያ ያላቸው ሰዎችን ሄደው ሊያማክሩ ይችላል። ነገር ግን ዒልም ትክክለኛውን ዒልም ያገኘ የታደለ ከሁሉም ተብቃቅቶ መኖር ይችላል። ምክንያቱም ከፍተኛ ሰዎች የሚያስፈልጋቸው የጤና ባለሙያ ነው። ሸሪዓ ውስጥ፣ ቁርአን ውስጥ፣ ዒልም ውስጥ ለጤና ችግሮችን መፍትሄ አለ። ኢብኑል ቀይም ረሕመቱላሂ ዐለይህ መካ እየሄድኩኝ ከሀገራቸው ተሻም ከሶሪያ ተነስተው መካ እየሄዱ መንገድ ላይ ታመምኩኛል። በጣም ታመው ፋቲሓን እየቀሩ እየተጠቀሙ ከበሽታቸው እንደዳኑ ተናግረዋል። ወላክን የጤና ባለሙያም በለው ነጋዴም በለው የሀገር መሪም በለው ሁሉም ተሰብስቦ ግን ወደ አንድ ሰው መምጣት ይገደዳል። ማይመጣ የለም። ሁለተኛው ክፍለ ዘመን ላይ ከነበሩ ኸሊፋዎች ብዙ አህጉሮችን ከገዙ መሪዎች መሃል አንዱ ሐጅ ያደረገ ጥያቄ መጠየቅ ፈለገ። አልጋ ወራሹን የእሱን ተከታይ ወንድም ይዞ ፈትዋ ሊጠይቅ ዓጣ ጋር ሄደ። ዓጣ ማለት አስላቸው ዘራቸው ባሪያ ነው። ሲታዩ ሁሉ አይን ውስጥ ሁሉ የማይገቡ ናቸው። ማንነታቸው የሚያውቅ ሰው እንጂ ዝር ብሎ የሚታዩ ሰው አይደለም። ወመዕ ዛሊክ ኸሊፋው አህጉሮችን የሚመራው ታላቅ ሰው እሳቸውን ፈልጎ ሲሄድ ወረፋ አለ ፈትዋ ለመጠየቅ። እንደ ተራ ሰው ከኋላ ቆሞ ወረፋውን ጠብቆ ተራው ሲደርስ አጣ ፈትዋ የሚሰጡት ሰው ጋር ሲደርስ እንዴተኛውም ሰው ቁጭ ብሎ አናግረውታል። ከጨረሰ በኋላ ገና ከሳቸው ትንሽ ፈቀቅ እንዳለ ልጆቼ ሆይ ተማሩ፣ እንደ ዛሬ አይነት ውርደት አይቼ አላቅም ብሏቸው። ልጆቼ ሆይ ተማሩ፣ እንደ ዛሬ አይነት ማነስ አይቼ አላቅም። ዙፋኑ ላይ ቁጭ ብሎ ከግራ ከቀኝ በጋርድ ተጠብቆ የፈለገውን ነገር አዞ የሚመጣለት ሰው ማያውቀው ነገር ጉድለት ስላለበት ግን ዝቅ ብሎ ወረፋ ጠብቆ ተንበርክኮ ፈትዋ ጠይቆ ሄዷል። ይህ ዕጣ ፋንታ ልጆቹን እንዳይጠብቃቸው ልጆቹን አስተምሯል። ከዛ በኋላ ተማሩ ብሏቸዋል። ከዛ ቦታ ኢዛ የሰው ልጆች ያለ ዒልም ያለ ዑለሞች በሰላም መኖር አይችሉም። ከዚህ አንጻር አላህ ደረጃቸውን ከፍ አድርጎታል፣ ዱንያም ላይ አኼራም ላይ። ዓብዱላህ ብን አባስ እንደተናገሩት አኼራ ላይ በዑለሞችና በተራ ሰው መሃል የ100 ደረጃ ልዩነት አለ ብለዋል። አኼራ ላይ ዒልም የሌለው ተራ ዒባዳ አድርጎ ከጌታው የተገናኘ ሰው ዒልም ኖሮት ዒባዳ አድርጎ ከጌታው ከተገናኘ ሰው በ100 ደረጃ ይበላለጣል። 100 ደረጃ ሲባል እዚሁ ዱንያ ላይ የሆነ ከፍተኛ ፎቅ ለመውጣት የምትቆጥራቸው ደረጃዎች አይደሉም። ከአንዱ ደረጃ እስከ ሌላኛው ደረጃ ያለው ርቀት ከምድር እስከ ሰማይ የሚያክል ነው ብለዋል። አንዱ ደረጃ ብቻ ከምድር እስከ ሰማይ የሚያክል ርቀት አለው። ይህ አይነት 100 ደረጃ ላይ ርቀው ነው የሚገኙት ዑለሞች። ዱንያ ላይም ከዋክብት ናቸው። በድሮ ዘመን አሁንም ጭምር ሰዎች ከዋክብትን እያዩ አቅጣጫቸውን ያውቃል። ዑለሞች ላላዋቂዎች መንገድ የሚጠቁሙ ኮከቦች ናቸው፣ ብርሃኖች ናቸው። ነቢም ዓለይሂ ሰላቱ ወሰላም ዑለሞችን አስመልክተው ሲናገሩ አልዑለማኡ ወረሰቱል አንቢያ ብለዋል። ዑለሞች የነቢያት ወራሾች ናቸው ብለዋል። የነቢያት ዘመድ ተደርገዋል ማለት ነው። ምክንያቱም ንብረት የሚወረሰው በዝምድና ነው፣ ወይም በጋብቻ ነው፣ ወይም በባርነት ስርዓት ነው። የመወራረስ ሰበቦች እነዚህ ሶስት ናቸው። ሁሉም የራሱ የሆነ መስፈርት አለ። እነዚህ የማይወርሱበት ሁኔታ አለ። መዋኒዑል ኢርት የሚባሉ መውረስን የሚከለክሉ ነገሮች አሉ። ነገር ግን ይህ የሸሪዓ ዒልም ትስስር ያለምንም ገደብ እንድትወርስ ያደርጋል። በሸሪዓ የሶስት መስፈርቶች ተሟልተው እንኳ ብትወርስ የውርስ ድርሻ የተገደበ ነው። አንዳንዴ ላትወርስም ትችላለህ። ወራሽ ከመሆነ ጋር ሐጅብ የሚባል ነገር አለ፣ እንዳይወርሱ መከልከል ማለት ነው። ወራሽ ከመሆንም ጋር ማትወርስበት ሁኔታ አለ። ነገር ግን ዒልም ያለምንም ገደብ ነው የምትወርሰው። ከማን? ከነቢዩ ሰለላሁ ዐለይሂ ወሰለም። የትኛውም ዘመን ላይ ኑር፣ የትኛውም ሀገር ላይ ኑር፣ የትኛውም ጂንስ ዘር ሁን፣ ዒልም ካለህ የነቢ ዘመድ ነህ፣ ትወርሳለህ። ማንም አይከለክልህም። ወከዛልክ የምትወርሰው የንብረት መጠንም የተገደበ አይደለም። ሸሪዓ ላይ የተቀመጡ ውስን ድርሻዎች አሉ። ሌላ ጊዜ ደግሞ በተዕሲብ የሚሰጡ አሉ፣ ከሌሎች ጋር ተጋርተህ ሌላ ጊዜ የምትወስዳቸው። ዒልም ላይ ግን በአንተ ጥንካሬ ልክ ትልቅ ድርሻ ትወስዳለህ። ታላቅነት ለዑለሞች እንጂ ለማንም አይደለም። ዒልምን ያዝ፣ ከዒልም ሌላ ምትክ አትፈልግ የተባለው ለዚህ ነው። ስለዚህ ዒልምን የተማረው በሙሉ የነቢዩ ሰለላሁ ዐለይሂ ወሰለም ዘመድ ነው ማለት። ትክክለኛውን ዒልም ተምሮ በዒልም የተጠቀመ የረሱሉ ሰለላሁ ዐለይሂ ወሰለም ዘመድ ነው። እንደ ዒልሙ በዒልሙ እንዳገኘው ጥቅም ልክ ድርሻው ከፍ ዝቅ ሊል ይችላል። መሆኑም ይህ ደረጃ ያላቸው ዑለሞችን ሐቃቸውን ልንጠብቅ ይገባናል። ዑለሞች ላይ ያለን ሲቃ ከቀነሰ፣ በዑለሞቻችን ካልተማመንን፣ ዑለሞቻችንን በንቀት አይን ካየን ማንን ነው ፈትዋ የምንጠይቀው? ያልገባንን ነገር ማንን ጠይቀን ነው የምንረዳው? በማን ነው የምንመራው? አልወደውም አላከብረውም ግን ተገድጄ ልጠይቀው ያልክ እንደሆነ ኒፋቅ ነው፣ ሙናፊቅነት። ከጀርባ የዓለሙን ስጋውን የምትበላ የምታናንቀው ከመሆኑ ጋር አማራጭ ስታጣ ግን መተህ እንዲህ ነገር ገጥሞኝ ነበር እንዴት ነው ሕክሙ ብለህ የምትጠይቅ ከሆነ ይሄ ኒፋቅ። ማታምነውን ዶክተር ገላህን አሳልፈህ አትሰጠው። ማታምናቸው ማታከብራቸው ዑለሞችን ልብህን አሳልፈህ አትሰጣቸው። ልብ ካልተከፈተ ለፈትዋቸው፣ ለመመሪያቸው፣ ለምክራቸው ቦታ አትሰጠው። ኢዛ ለዑለሞች ያለን ቦታ ከፍ ያለ ሊሆን ይገባዋል። እስላም ከፍ ስላረጋቸው። እስላምን ከየት ነው የምታውቀው? ከዑለሞች ነው የምታውቀው። ብዙ እስላም ላይ የሚለጠፉ ነገሮችን ብዥታዎችን ጠራርገው የሚያስወግዱት ዑለሞች ናቸው። አንድ ወቅት ላይ በአቡ ሐኒፋ ዘመን ዳህሪያ የሚባሉ ነገሮችን ሁሉ የሚፈጥሩት ዘመናት ራሳቸው ናቸው። ሲመሽ ሲነጋ ሳምንት፣ ወር፣ ዓመት እያለ ሲቆጠር የሆነ ትውልድ ያልቃል፣ ሌላ ይመጣል። ቀኑ ሲሰለቸው ይሄዳል፣ የሌሊት ጨለማ ይመጣል እንጂ ይህን ሁሉ የሚመራ የሚያሰናብር ፈጣሪ የሚባል የለም። ነገሮች እንዲሁ በራሳቸው ጊዜ ነው የሚገኙት እያሉ ሰው የሚፈትኑ ነበሩ። ሰዎችን ግራ ያጋቡ። ይህን ችግር የፈቱላቸው በጊዜው አቡ ሐኒፋ ናቸው። ብዙ ተናግረውም አይደለም። እንዲህ አይነት አስተሳሰብ ያላቸው ዳህሪዮችና ሁሉን ነገር ያስገኘው አላህ ነው የሚሉ አማኞች ሊወያዩ ቀጠሮ ተይዘው በቀጠሮው ቀን አቡ ሐኒፋ አውቀው አርፍደው መጡ። ዳህሪዮች ደስ አላቸው። ኢማማችሁ ጠፋ ፈርቶ ነው እኮ አሏቸው። አቡ ሐኒፋ ዘግይተው መጥተው ለምንድን ነው የቆየኸው ሲሏቸው የመጣሁኝ ሳለ ባህሩ ዳርቻ ላይ ቆሜ አንዲት መርከብ ዕቃ እያመላለሰች ሳያት ነበረ። እሷ ውስጥ ማንም የለም፣ ሚነዳት የለም፣ ሚመራት የለም። ነገር ግን ከአንዱ ዳርቻ ወደ ሌላኛው ዳርቻ ዕቃ እያራገፈች እያመላለሰች አይቼ በጣም ገርሞኝ ነበረ። ለዚህ ነው ያረፈድኩት ሲሏቸው ተመልከቱ መሪያችሁን እንዴት ብላ ነው አንዲት መርከብ ሚነዳት ሳይኖር ዕቃ ሚጭን የሚያወርድ ሳይኖር ለብቻው ዕቃ የምታመላልሰው፣ ሚሉትን ስሙ ሚለውን ስሙ ሲሏቸው አቡ ሐኒፋ በሩ ተከፈተላቸው። እኔማ ያልኩት እኔ እንደው ያልኩት አንዲት መርከብ ባህር ላይ ትመላለሳለች ነው ያልኩት። እናንተ ግን ግዙፉ ሰማይ፣ ሰፊዋ ምድር፣ ውስጧ ላይ ያሉ መኽሉቆች በሙሉ ያለ መሪ፣ ያለ አስተናባሪ፣ ያለ ፈጣሪ በራሳቸው ጊዜ ነው የሚንቀሳቀሱት እያላችሁ እኮ ነው። የቱ ነው የሚገርመው ብለው ዝም አስብለዋቸዋል። ሀከዛ ሙሽክላዎች በዚህ መልኩ ይፈታል። እስካሁንም ድረስ ግራ የሚያጋቡ ዑለሞች በቀላሉ የፈቷቸው ነገሮች አሉ። ያለ ዑለሞች ቁርአንን መረዳት አንችልም። ያለ ዑለሞች ሐዲስን መረዳት አንችልም።
ብዙ የሚጣረሱ የሚጋጩ የሚመስሉን የሚያንቀጠቅጡን ነገሮች ዑለሞች ጋር ስንወስዳቸው ቀላል ይሆናል። ቁርአናችሁ ውስጥ ኢየሱስን ተከተሉ ተብላችኋል ብለው ትምህርት ቤት ላይ ሙስሊም ተማሪዎች የሚያደናብር ሰባኪ ነበር። ብዙ ሙስሊሞችን በዚህ ግራ አጋብቶ ዲናቸው ላይ እንዲጠራጠሩ ያደረጋቸው ብዙዎች ናቸው። እግር ሲጥለው ወደዛ አካባቢ ለዳዕዋ በተካሄደበት እውቀት ካለው ሰው ጋር እንዲገናኝ አድርገውታል። ሱረቱ ዩኑስን ገልጠው አዋቂዎችም ላይ ያንኑ ብዥታ የሚፈጥር መስሎት وإن كنت في شك مما أنزلنا إليك فاسأل الذين يقرؤون الكتاب من قبلك የሚል የቁርአን አንቀጽ ገልጧል። ወደ አንተ ካወረድነው መመሪያ ላይ ጥርጣሬ ካለህ፣ ቁርአንን፣ ሸሪዓን፣ ተውሂድን በተመለከተ ጥርጣሬ ካለህ ካንተ በፊት መጽሐፍ የሚያነቡትን ጠይቃቸው ይላል። ስለዚህ እኛ ከእናንተ በፊት ነን፣ የእናንተ ቁርአን ላይም እኛን ጠይቁ ተብላችኋል፣ እነሆ እኛ እንመራችኋለን፣ ኑ ተመሩ የሚል አላ ምስኪን ሲጀምር ይሄ ቁርአን ቁርአን መሆኑን ማመን አለብህ። በሱ ትከራከረን ዘንድ ከሰማይ መውረዱን ማመን አለብህ። ካመንክ እዛ ቁርአን ውስጥ قل هو الله أحد الله الصمد لم يلد ولم يولد የሚል አለ። ከዚህ እንጀምር። አንተ ለአላህ ልጅ አለው ኢየሱስ ዓለምን ያድናል እያልክ ነው፣ ወደዛ እየጠራህን ነው፣ ጠይቁን እንንገራችሁ እያልክ ነው። ይህ ቁርአን መሆኑን ካመንክ በዚህ እኛ መታዘዛችን ከተረዳህና እንድንከተልም ይሄ መመሪያ እያዘዝን እንደሆነ ከተከራከርክበት እዛው ላይ አላህ አልወለደም አልተወለደም ልጅም የለውም የሚል አለ። እዛው ላይ ዒሳ اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة የሚል አለ። ይሄ መጀመሪያ ነው። ሁለተኛ وإن كنت في شك የሚል ነው። ከተጠራጠርከም ጠይቅ ማለት ተጠራጥሯል ማለት አይደል። በሶስተኛ ደረጃ ጠይቃቸው የተባሉ አህለል ኪታቦች ዛሬ ያሉት አይደሉም። ያኔ የነበሩ የሚያውቁ የሚያነቡ እንደ አብዱላህ ብን ሰላም ያሉ ሰልመው ጀነት የገቡ አይነት አዋቂዎችን ጠይቅ የተባሉ ባህሉ መጀራ መልስ ሰጣል። እንደ ጨው ማምቶ ውይይቱን ሳይጨርስ ጥሎ ለመሄድ ተገዷል። እና ዑለሞች ከሌሉ አይን እንደሌለው መሪ እንዳጣ እውር ነው የምንሆነው። ሐቂቃ ሰውን ከጨለማ የሚያወጡት እነሱ ናቸው። ወደ ሰላም ጎዳና የሚወስዱት እነሱ ናቸው። ኢዳ ሐቃቸውን ልናቅ ይገባናል። አይሁዶች ኡማውን ለመበታተን ኡማው ዑለሞች ላይ ምላሱ እንዲያስረዝም ሴራ አሲረዋል። ሁሉም እውቀት አለው፣ ሁሉም አቅል አለው፣ የፈለገው መናገር ይችላል፣ ቁርአን ሐዲስ ግልጥ ነው፣ ማንም አንብቦ መረዳት ይችላል እያሉ የዑለሞችን አስፈላጊነት ዝቅ እያደረጉ ማንነቱ ምንነቱ ማይታወቅ አንድ ቀን እንኳ ዕልምን ፍለጋ ፀሐይ ላይ ብርድ ላይ ያልተንከራተተ ዛሬ ፌስቡክ ላይ ማን እንደጻፈው በማይታወቅ ረዥም ጽሁፍ ፈስል የሌለው አስል የሌለው ባብ የሌለው የሆነ ሰው መርቅኖ የጻፈውን ጽሁፍ አንብቦ ዕልምን ያገለገሉ ጀርባቸው የጎበጠ ሰውነታቸው የገረጣ ጠጉራቸው የሸበተ ዑለሞችን ሲያብጠለጥል ታየዋል። ሐቂቃ ትልቅ ሙሲባ። ወደድንም ጠላን ዑለሞችን መድፈር እስላምን መድፈር፣ ዑለሞችን መድፈር እስላምን መድፈር፣ የጠላቶችን ሴራ ማስፈጸም። አንዳንድ አካባቢዎች ላይ ያለውን ጨለማ ተመልከቱት። ዓለም ስለሌለበት አካባቢ ሰዎች ሰላት አይሰግዱም። ሰዎች ረመዳንን በአግባቡ አይጾሙም። በአግባቡ ያልታረደን ይበላሉ። ሴት ልጆቻቸው ሒጃብ አይለብሱም። ከባባድ ወንጀሎችን በይፋ ይሰራሉ። ምንድነው ይሄ መንደር የጨለመው ብለህ ስትጠይቅ ዓለም የለም። በአንጻሩ ደግሞ አንዳንድ አካባቢዎችን ስታዩ ልጆቻቸው ዚክር ያውቃሉ፣ አለባበሳቸው ያምራል፣ ታላቃቸውን ያከብራሉ፣ ሐያ አላቸው፣ መስጅዱ ሞልቶ ይሰገዳል፣ የጎረቤትና ሐቅ ይጠበቃል። ምንድነው ሚስጥሩ ብለህ ስትጠይቅ ዓለም አለ እዚህ ሀገር፣ ዓለም አለ እዚህ መንደር። ጃሂሎች የሚፈልጉት ይሄን ነው። አካባቢው እንዲጨልም፣ እስላም እንዲደፈር፣ ሁሉም በራሱ እንዲተማመን። ምን ችግር አለው? ዛሬ ዕልም ተቀርጾ ተቀምጧል፣ ክታቦች ተጽፈዋል፣ ተተርጉመዋል ይለዋል። ያገኙትን ክታብ ያነበቡ ያገኙትን ኦዲዮ እየሰሙ ዕልምን አገኛለሁ ማለት በሌሊት እንጨት መልቀም፣ በሌሊት እንጨት መልቀም። ሌሊት ላይ ጨለማ ላይ እንጨት የሚለቅም ይዞት የሚመጣውን አያውቅም። ይሄም ይናገራል ይሰማል፣ ይሄም ይናገራል ይሰማል፣ ይሄም ይናገራል ይሰማል። ሚዛን የለው። ዛሬ ይሄ ተናገር ወደዚህ ጎትቶ ይወስደዋል። የሆነ ፊክራ ደጋፊ አቀንቃኝ ያደርገዋል። ሌላኛው ዛሬ ሲናገር በጣም አንደበተ ርቱዕ ይሆናል፣ አሳማኝ ይሆናል። ወደዚህ 360 ዲግሪ አሽከርክሮ ዘምቶ ይጥለዋል። ትናንት ይዋጋለት የነበረውን ፊክራ ራሱ ማፍረስ ይይዛል። መሰረት አይኖረው። በመስማት ዝም ብሎ በማንበብ የሚማር ሰው ቁጭ ብሎ ዑለሞች ጋር የተማረን ሰው አይነት ጽናት አያገኝ፣ ይደናበራል። ዛሬ እዛ ነው፣ ነገ እዚህ ነው፣ ከነገ ወዲያ እዚህ። እንዲህ አይነት ሰው ብዙ ጊዜ ሁሉንም ለቆ ይወጣል። መጨረሻ ላይ ግራ ተጋብቶ። ሲጀምር ግን አደብ ይዞ ዑለሞች ጋር ጠጋ ብሎ ቢማር ዑለሞች ቀስ ያደረጉ ትንሽ ከፍ ያደረጉ የጨመሩ መጨረሻ ላይ ለሰው ልጆች የሚመጥነውን እውቀት ቀስ ያደረጉ የሚሰጡ ማለት። አንተ ግን የቤት ውስጥ ሼኽ ነህ፣ የመጽሐፍ ሼኽ ነህ። አዳዲስ መጽሐፍ ወረደ መጣ ገዝተህ ታነባል። ከዛም ከዚህም ከዚህም ያልተጣራ ያልተስተካከለ እውቀት ጭንቅላትህን አጨናንቆት ቤተኛው መመራት እንዳለብህ አታውቅም፣ ግራ ያጋባሃል። እና ትክክለኛው ዕልም የሚገኘው ከዑለሞች ጋር አንገትህን ደፍተህ እነሱ በቀረጹት ህግ መሰረት 5 ዓመት ከተማርክ ዲንህን በሚገባ ታውቃለህ፣ ለራስህ የሚሆነውን ያክል። ይሄን ግን መሰረት ትተኸው ከዛም ከዚህም ከዚህም ምትለቃቅም ከሆነ አእምሮ ይታመማል፣ ይበላሻል። ማይመጥን እውቀት ስትወስድ፣ ተርቲቡን ያልጠበቀ እውቀት ስትወስድ ማለት። ከዚህ ሁሉ በሽታ የሚገላግሉን ዑለሞች ናቸው። ይህን ከዑለሞች እንዳናገኝ የሚያደርጉን የውስጥም የውጭም ጠላቶች አሉ። ሰዎች ከዑለሞች ዙሪያ ሲከቡ፣ ሰው አንገቱን ደፍቶ ከዑለሞች ሲማር፣ መመሪያ ከዑለሞች ሲወስድ፣ ችግሮች በመጡ ጊዜ የነሱን በያን ሲጠብቅ፣ አንድነት ሲመጣ ማይመቻቸዋል። ሁሉም መሪ እንዲሆን ይፈልጓል። لا يصلح الناس فوضى لا سراة لهم ولا سراة إذا جهالهم سادوا። ሰዎች ያለ መሪ ነገሮቻቸው ሊስተካከሉ አይችሉም፣ ስርዓት ሊይዙ አይችሉም ያለ መሪ። መሪ ደግሞ አለ አይባልም እየመራ ያለው ጃሂል ከሆነ ተብሏል። ዛሬ ሁሉም ፈትዋ ሰጭ፣ ሁሉም መካሪ፣ ሁሉም አስተማሪ፣ ሁሉም ከፊት መሆን ነው የሚፈልግ። በጥፋት መሪ ከምትሆን፣ ራስ ከምትሆን በኸይር አላህ በሚወደው ነገር ጭራ ሆነህ ብትኖር ይሻላል። የራሱ ወንጀል ሳያንሰው ሰው በድፍረት በጅህልና ያለ አቅሙ እየተናገረ መዘዝ ከሚያመጣ፣ ኡማውን ጠቅማለሁ ብሎ ኡማው ላይ አንድ ቀዳዳ ከሚፈጥር ዑለሞች የሚሉትን ጠብቆ ቢሄድ ለሱም ለኡማውም የተሻለ ነው። ስለዚህ ዑለሞችን ማጣጣልን፣ ማብጠልጠልን፣ ክብራቸውን መንካትን ልንጠነቀቀው ይገባናል። ይህን ስንል ደግሞ ዑለሞች በጭራሽ አይሳሳቱም፣ ዑለሞች ዘንድ የብዕርም ይሁን የምላስ ወለምታ የለም፣ ዑለሞች ያሉትን ነገር ሁሌም በሁሉም ሁኔታ ላይ አሁን እንደወረደ ዋህይ እንቀበላለን ማለት በጭራሽ አይደለም። ዑለሞች ሰው ናቸው፣ ሊሳሳቱ ይችላሉ። ዑለሞች ማዕሱም ናቸው፣ በጭራሽ አይሳሳቱ የሚሉት ሺዓዎች ናቸው፣ ከሱና የፈነገጡ አንጃዎች ናቸው። ዑለሞች ሲሳሳቱ እንዴት እናድርግ? ከዑለሞች ስህተት ስናገኝ በምን መልኩ እናክመው? ግን ይሄ አንድ ራሱን የቻለ የእውቀት አይነት፣ ይሄ አንድ ራሱን የቻለ ትልቅ ነጥብ አውቀህ ልታድር የሚገባ፣ ብዙ ነገር ያስተማረ፣ ብዙ ነገር ያሳወቀ፣ ህይወትህን የቀየረልህ ዓለም አንዲት ነጥብ ሲሳሳት ከዛ በፊት የነበረውን መልካም ነገር በሙሉ ረስተኸው ውለታህን ልትክድ አይገባም። ቀድመህ ወቅ። የተማርከበት ያለው፣ የመራህ ያለው፣ ያስተማረህ ያለው ሰው ነው። ሰው ደግሞ የሚረሳ ነው፣ የሚሳሳት ነው። ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም በግልጽ ነግረውናል። ሰው ሁሉ ይሳሳታል፣ የሰው ልጆች በሙሉ ይሳሳታሉ፣ ዑለሞች ሲቀሩ የሚል ሐዲስ የለም። የሰው ልጆች የሚለው ዑለሞችንም ያካትታል። ይህንኑ ደግሞ ኢማሙ ማሊክ በአማረ መልኩ ገልጸውታል። ሁሉም የሰው ልጅ ንግግሩ ተቀባይነት ሊያገኝም ላያገኝም ይችላል የዚህ ቀብር ባለቤት ሲቀር ብለው ነቢን አሳይተዋል። ከነቢ በስተቀር አይሳሳትም የሚባል የለም። ስለዚህ ዑለሞች ይሳሳታሉ፣ ጠቢዒ ነው። ቀድመህ ማመን አለብህ፣ ውስጥህ ማሳመን አለብህ፣ መጠበቅ አለብህ። ነገር ግን የዑለሞች ስህተት ሁለት አይነት ነው። ሆን ብለው ፈልገው አድበስብሰው ውስጣቸው ላይ ለያዙት መጥፎ ዓላማ ከሸሪዓ ጋር የሚጋጨን ስህተት የሚፈጽሙ አሉ። ከነዚህ ጋር በመልኩ ነው የምናኗረው። አንድ ራሱን የቻለ መንገድ አለ። ቀጥ ያለው መንገድ ላይ የሄዱ ሳያስቡት በወለምታ የሚሳሳቱ አሉ። የሚፈልጉት ሐቅን ነው፣ ተከትለው የሚሄዱትም ቁርአንን ነው። ከነዚህም ጋር የሚኖርህ ራሱን የቻለ አደብና ስርዓት አለ። ሁሉን አትጨፍልቀው፣ ሁለቱን አንድ አታድርገው። ወከዛሊክ በመሰረቱ ሐቅ ቢፈልግም የሐቅ መንገድ ላይ ቢሆንም በግዴለሽነት፣ በቸልተኝነት፣ በደፋርነት በተደጋጋሚ የሚሳሳትና አልፎ አልፎ የሚሳሳትም ሐሉ ይለያያል። አሻሂድ ከጥንት ጀምሮ ስህተቶች ተገኝተዋል፣ ወለምታዎች ተገኝተዋል። እኛ እንደ ሙስሊም የእስላም አጥር ሲሰበር የመጠገን ግዴታ ነው ያለብን። እገሌ እዚህ ጋር አንድ አጥር ሰበረ እኛ የምንሰባበረው አይደለም የሚባለው። ሁላችንም የእስላም ጠባቂዎች ነን። ዕልም ያለው በዕልሙ፣ ስልጣን ያለው በስልጣኑ፣ ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ ተባብሮ የእስላምን ግዙፉን ግንብ የመጠበቅ የማሳመር ግዴታ አለብን። እስላምን ማስፋፋት የዑለሞች ብቻ ግዴታ አይደለም። ዑለሞች ሲሳሳቱ ዑለሞች ይመክሯቸዋል። ጃሂል ዓለም መምከር በጭራሽ የለበት። ይሄን አእምሮህ ላይ በደንብ አድርገህ ጻፈው። ጻፈው ብቻ ሳይሆን ሳለው። ዓለም ሲሳሳት የሚመክረው ማን ነው? ዓለም። ጃሂል ዓለምን አይመክርም። ሲጀምር ጃሂል ዓለሙ ጋር ያየውን ስህተት ያለውን ነገር ስህተት መሆኑንም እርግጠኛ ሆኖ ማወቅ አይችልም። አንዲትን ነገር የምታውቃታለች፣ የእሷ ተቃራኒ 3 4 5 6 ነገር ሊኖር ይችላል። ለምሳሌ የኺላፍ ነጥብ የሚባሉት ላይ ማለት ነው። አንተ ከምታውቃት ከአንዷ ነጥብ ጋር ስለተጋጨብህ ብቻ ተሳስተሃል፣ ተው ተመለስ ያልከው እንደሆነ ብዙ መረጃዎችን ያዘንብብሃል። እሱ ትክክል እንደሆነ የሚያሳይ ይሄኔ ወዴት ነው የምትሄደው? አላህ የምትፈራ ከሆነ አፍረህ ትመለሳለህ፣ ይቅርታ ትላለህ። አላህ የማትፈራ ግን ከሆነ ተአኹዙከ العزة بالإثم፣ በወንጀል ኩራት ይዝህና ከዓሊሙ ጋር መከራከር ትይዛለህ። ኢዳ ዓለም የሚባሉ ሰዎች ከተሳሳቱ ዓላማው ምንድን ነው? አስሉ አቋሙ ምንድን ነው? የተሳሳተበት ምክንያት ምንድን ነው? ባጥልን ይዞ ቁርአን ሐዲስን ጥሶን የተሳሳተው ማንም ይሁን ማን እንመልሳል። ሐቅን ነው የሚከተለው፣ ቁርአን ሐዲስ ነው የሚመራው። ተሳሳተ፣ እዚህ ጋር እኮ ተሳስተሃል እንለዋል። ሶስት አራቴ እንመክረዋል። ከኛ ካልተግባባ የሚመክረው ሰው እንልካለን። አንድ ነጥብ ላይ ከተሳሳተ 99 ነጥቦች ላይ ያለውን መልካም ነገር አንረሳም። ለዚህ ግን የሚያበቃን አድል ሲኖር፣ ፍትህ ሲኖር፣ ለዚህ ግን የሚያበቃን የሚያስጨንቀን ኢስላም ሲሆን፣ የሚያንገበግበን እስላም ሲሆን፣ ነገር ግን የግል ጉዳይ ሲሆን፣ የነፍስያ ሓጃ ሲሆን ያልተሳሳተውን እንደ ስህተት ማድረግ፣ የተሳሳተው ሰው የባሰ እንዲሳሳት የማድረግ ነገር ይኖራል። ይህ ኡማውን ይከፋፈላል። ይህ የዑለሞችን ክብር ሰዎች እንዳያውቁ ክብራቸውን እንዲነኩ በመቀጠልም ከነሱ የሚወጣውን ዕልም ሰዎች እንዳይወስዱ ያደርጋል። ይህኔ ደግሞ የአይሁዶች ዓላማ ይሳካል ማለት። ዑለሞች ቢመክሩ አስቀድሞ ለዑለሞች ያለ አመለካከት ከጠለሸ ከተበላሸ ምክራቸውን ሰዎች አይሰሙ። ከምንም በላይ ኡማው እንዲበታተን የሚያደርገው ህዝቡ ዑለሞች ላይ ሲቃ እንዳይኖረው ማድረጉ ነው። ዑለሞችን አለማክበሩ ነው። መሪውን አለማክበሩ ነው። መሪውን ከናቀ ህዝብ እርስ በርሱ ይባላል፣ አቅጣጫ ይስታል። ይህን የጠላት እጅ ያስገባል። ወከዛልክ የከፋው ከባዱ ሐሜት ውስጥ እንድንገባም ያደርጋል። ሐሜት ለሁሉም ክልክል ነው። ከሐሜት ሁሉ የከፋው ሐሜት ዑለሞችና መሪዎችን ማማት ነው። ኢብኑ ዑተይሚን ሌሎችም እንደጠቀሱት ሐሜት ሙሉ በሙሉ ሐራም ነው፣ ወንጀል። ወንጀሎች ይበላለጣል። ይበልጥ የከፋው የሐሜት ወንጀል መሪዎችንና ዑለሞችን ማማት። መሪዎችን ማማት ሀገር እንዲወድም ያደርጋል። ሀገር እንዲበላሽ ያደርጋል። ህዝቡ መሪው እንዳይሰማ ለትእዛዙ እንዳያድር ያደርጋል። ዑለሞችን ማማት ደግሞ ዲን እንዲበላሽ ያደርጋል። ስሙን የሚያጠፉት የሚያሙት ዓለም ምክር ሲሰጥ ሰዎች ምክሩ እንዳይቀበሉ ያደርጋል። ዑለሞችን የምንታዘዘው ቅድም የጠቀስነውን ሁሉ ደረጃ ለዑለሞች የምንሰጠው ዑለሞች ቁርአንን ሐዲስን ይዘው ስለሚመሩን ነው። በዚህ መልኩ በዑለሞች ስንመራ ተጠቃሚዎች በአንደኛ ደረጃ እኛ ራሳችን ነን። ዑለሞች የልብ ሐኪሞች ናቸው ብለን፣ ዲንን ጠባቂዎች ናቸው ብለን፣ ከጀህልና ጨለማ የሚያወጡ ናቸው ብለናል። ይሄን ክብራቸውን ስንጠብቅ ዲናችን የተከበረ ይሆናል። ይሄን ክብራቸውን ግን ስንተው ዲኑ ይፈረካከሳል። ሆኖም ዑለሞችን ተሳስተዋል በሚባልበት ጊዜ ስህተታቸውን አስቀድመው ዑለሞች እንዲነግሯቸው እናደርጋለን። ከዛ በኋላ ዑለሞች በዚህ ዙሪያ ምን አሉ? ይሄ ስህተት ደረጃው ምን አይነት ነው? ይህን ያክል የሚከበድ ነው ወይስ አይደለም? ተመክሮ እምቢ ብሏል ወይ የሚለውን ለዑለሞች እንተዋለን። አንድ ዓለም ሲሳሳት ሁሉም ዓለሙ ላይ አፉን ከከፈተ እስላም ይደረመሳል፣ ጠላቶች እጅ ያስገባሉ። ሌላ በዚህ መልኩ ከዑለሞች ጋር ልንኗኗር፣ ሐቃቸውን ልንጠብቅ፣ ደረጃቸውን ልናውቅ ይገባናል። ለዑለሞች ደረጃ የሰጠው አላህ ራሱ ነው ተባረከ ወተዓላ። የርፈዕ ላሁ አለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ደረጃት። አላህ ከፍ አድርጓቸው። አላህ ከፍ ያደረጋቸው ዑለሞችን ያለ አግባብ ለማውረድ የሞከረ የሚወርደው የዑለሞች ክብር ላይ የሚራመድ አላህ ተባረከ ወተዓላ ክብረ ቢስ የሚያደርገው እሱ ከአኼራ በፊት ከትክክለኛው የነፍስ ሞት በፊት አላህ ተባረከ ወተዓላ ቀልቡን ያሞተዋል ብሏል ኢብኑ ዓሳኪር ረሒመሁላህ ተዓላ። ዑለሞች ላይ ምላሱን የሚያስረዝም፣ የዑለሞችን ክብር የሚነካ፣ ዑለሞችን የሚያጣጥል አካሉ ሳይሞት በፊት ሩሑ ይሞታል፣ በቁም ያለ ጀናዛ ይሆናል ብሏል። የዑለሞችን ክብር መንካት ዒልም ደረጃ እንዲያጣ ማድረግ ይሆናል። ወከዛሊክ ቁርአንን ሐዲስን እየጣፈጠን እንዳንማር ያደርገናል። ሌላ ዑለሞች ላይ ዱዓቶች ላይ ስህተት በምታይበት ጊዜ በምን መልኩ ነው ማከም ያለብኝ፣ ሌሎች ዑለሞች ምን አሉ ብለህ ጠይቅ። ዑለሞች አዎ ይሄ ስህተት ነው ማስተካከል አለበት፣ እምቢ ካለ እሱን መጠንቀቅ አለበት ካሉ በዛ ትሄዳለህ። ካልሆነ ግን አንድን ስህተት በማግኘት ብቻ የዑለሞችን ክብር ልትነካ አይገባም። ወከዛሊክ ሌላኛው ጠርዝ ላይም ልትሆን አይገባም። ዑለሞች ያሉትን ቢሉ ሁሉንም ሰማለሁ፣ የኩፍር ቃልም ብሰማ፣ ቢድዓም ብሰማ፣ ሽርክም ብሰማ ዓለም ነው፣ ዓለም ያለውን ሁሉ ተቀበል አንል። ዓለም ያለውን ሁሉ ተቀበል አንል። በአንጻሩ ደግሞ ዓለም በተናገረ ቁጥር ወይም ተሳስቷል በተባለ ቁጥር ጃሂል የተነሳ የዓሊሞችን ክብር ይንካም አይባልም። አላህ ተባረከ ወተዓላ ለሁላችንም ጠቃሚ እውቀት ከመልካም ስራ ጋር ያደለን። አሰላሙ አለይኩም ወረሕመቱላህ ወበረካቱ።
بسم الله الرحمن الرحيم. شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط. لا إله إلا هو العزيز الحكيم. إن الدين عند الله الإسلام. وما اختلف الذين أوتوا الكتاب إلا من بعد ما جاءهم العلم بغيا بينهم. ومن يكفر بآيات الله فإن الله سريع الحساب.